የተወለድኩበት 1932 ዓመተ ምህረት መስከረም 2 ነው የተወለድኩት። የዛን ጊዜ ጀምሮ ሲወለድ እኔ በቃ እንግዲህ አባቴ የለም፣ 8 ወር ሆድ ውስጥ ያለው አባቴ ሞቷል። እናቴ አያቷ ቤት እኔን ወልዳ አሳድጋ እዛ ጥላኝ። ሻሚዝ ለብሼ አንድ ቀን ወጣሁ። እቺ ሻሚዝ ለኛ ስጥ ብሎ መጡ። ረጅም ናት ሻሚዟ፣ ሰጡ። ቆራርጦ ለብሶ አንተና ጭንቅላት አስሮ እጅ እግር አስሮ መጡ። ዘፈን እየዘፈኑ መጡ። ደስ አለኝ አሉ። ደስ ትላላችሁ፣ እግዚአብሔር ባርካችሁ አልኩ።
ሸሚዙን ወስደው ተቆራርጦ
ቆራርጦ እግር አስሮ ጭንቅላት አስሮ እጅ አስሮ እየዘፈኑ መጡ።
የት አካባቢ ነው?
ቱርሚ።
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 በደርግ ጊዜ ከባድ እስር ውስጥ ነበራችሁና የእምነት ነጻነት ባልነበረበት በዛ በምትደበደቡበት እስር ቤት ውስጥ አንድ ሴት በዘንቢል በጣም የምትወዱትን ነገር አስገባችላችሁ።
ዋና ግሪፓ ያመጣ መጽሐፍ ቅዱስ ማንበብ ብቻ ነው። እኔ ያመኛል ብዬ ሆስፒታል ሄጄ ደረት የተባሉት ሆስፒታል የሚያድሉት ነገሮች አሉ። እሱ አምጥቼ እዛ ወህኒ ቤት ያድላሉ። መጽሐፍ ቅዱስ እነርሱ አስሮ ጨርሷል። እዚህ ወህኒ ቤት የለም። አመመ ብዬ ሄጄ በቃ እሱ ኪስ አሞልቼ አምጥቼ ሌሎቹ በቃ እንግዲህ እሱን አድላለሁ።
በማረሚያ ቤት በእስር ቤት እያሉ ስቃይና መከራ በበዛበት ጊዜ ጾም ጸሎት ይዘው አንድ ጸሎት እየጸለዩ ነበር እና እግዚአብሔር ደግሞ እጁን ገልጦ ነበር። እሱን ታሪክ እስቲ ንገሩ።
ሰዎች እኔን አባረው አርባ ምንጭ እሱ ያለበት ቦታ ግደሉ ደብዳቤ ይዤ አዲስ አበባ ሲሄድ ነው የታሰረ ሰው እስከወጣ ድል እግዚአብሔር እስኪሰጥ ድረስ እኔ ጾም ጸሎት እንጂ ከዚህ በኋላ ሌላ ነገር አያስፈልግም ብዬ ወህኒ ቤት ገብቼ ጾም ጸሎት ጀመርኩ።
ከአጥቢያ እስከ ክፍለ ሀገር ድረስ ባሉት እርከኖች በመሪነት አገልግለዋል። በአጠቃላይ በወንጌል አገልግሎታቸው ዘመን በ1963 ዓመተ ምህረት ጀምሮ እስከ 1982 ዓመተ ምህረት ብቻ በእኚህ የወንጌል አርበኛ ወደ ጌታ የመጡት ነፍሳት 9025 ሲሆኑ ንስሐ ገብተው ኃጢአታቸውን ተናዘው ወደ ጌታ የተመለሱት 5039፣ የተጠመቁት 2529 ናቸው።
ሰላም ለእናንተ ይሁን ኢትዮጵያውያን ኤርትራውያን የመስቀል ሚዲያ ተከታታዮቻችን፣ መስቀል ፖድካስት ፕሮግራማችን ዛሬ ደግሞ በወላይታ ሶዶ በባህላዊ ማዕከል ውስጥ ነው የምንገኘው።
እንግዳችን ደግሞ በብዙ ዓመት የወንጌል አገልግሎት ጌታ በረዳቸው ጸጋ ያገለገሉ ወንጌላዊ ኦይዳ ኦጆ ናቸው። እንኳን ደህና መጡ ወንጌላዊ።
እናንተም እንኳን ደህና ቆያችሁ፣ እንኳን ደህና መጣችሁ።
ስላገኘኑት በጣም ደስ ብሎናል።
ስለመጡ በጣም ደስ ብሎናል። ጌታ ኢየሱስ ይባርኮት።
ክብር ለእግዚአብሔር። እኔንም አመሰግናቸዋለሁ።
እንደ ፕሮግራማችን ጅማሬ በእርሶ ጸሎት ፕሮግራማችንን እንጀምራለን። እንጸልይ።
እሺ። ቅዱስ አባታችን አምላካችን ናዝሬት ኢየሱስ ክርስቶስ ሆይ፣ ሁሉን የሚችል አምላክ፣ ጊዜና ወቅቱን ጠብቀ ራሱን ሌላ መስመር ሁሉ ውብ የሚታደርግ አባት፣ ሁሉን ትችላለህ፣ ሁሉን ታደርጋለህ። ክብር ለአንተ ይሁን።
አሜን።
አባባ ስለ አንተ አባትነትና ያጀመርከው አንተ ነህ። ወንጌል ስራ ያጀመርከው አንተ ነህ። ጥራው አንተ ነው። ጥሪም ደግሞ ያሳማርከው አንተ ነው። ጊዜውና ሰዓቱ እድሜውን ጠበቅከው አንተ ነህና ለዛ እናመሰግናለን።
አሜን።
እነኚህ ልጆችን እግዚአብሔር አምላክ ሆይ ዘመኑን ጠብቆ ዛሬ ጊዜው ውስጥ ልጅ ልጆች የሚሆኑት ልጆች ዛሬ ስራ ይህንን አንተ ስራ እንዲሰራ ዘንድ ያሰባሰብካቸው ያቀድካቸው ዓላማ ይዞ እንዲመጡ ያደረግካቸው አንተ ነህና ክብር ለአንተ ይሁን።
አሜን።
ዘመናቸው እድሜያቸው ባርክ፣ ቀድስ። አካሄዳቸው አረማመዳቸው ሁሉ አንተ አስተካክል። የምንጀምረው ጅማሬ በጌታ ክርስቶስ አንተ ጀምረናል። መጀመሪያ አገልግሎቱ አንተ ነው። እንደገና ቀጥሎ አሁን አንተ ጀምረናል። ፍጻሜ አንተ አዘጋጅ። ከሁላችን ጋር አንተ ሁን። ሰላም አውልልን በጌታ በክርስቶስ ኢየሱስ ስም።
አሜን። ያው የቀረጻ ሁኔታችን እንግዲህ outdoor ከመሆኑ ጋር ተያይዞ አንዳንድ የሚረብሹ ድምጾች እንኳን ቢኖሩ ተመልካቾቻችን በትዕግስት በጣም የተፈተነ ሕይወትና እምነት ያለበትን የእኚህን አባታችንን የወንጌላዊ ኦይዳ ኦጆን የወንጌል ተጋድሎና አገልግሎት እንድትሰሙና እንድትባረኩበት ከወዲሁ እንጋብዛቸዋለን። ወንጌላዊ ስለመጡ በድጋሜ ደስተኛ ነን እኛ እንደ መስቀል ሚዲያ። ስለዚህ በመጀመሪያ ራስዎትን እንዲያስተዋውቁን፣ እድገቶትን፣ የት እንዳደጉ፣ እንዲነግሩን ለእርስዎ ጊዜውን እንሰጣለን።
እግዚአብሔር ባርካችሁ። የሰመረና ሁሉን ያዘጋጀው ክብሩ ለእግዚአብሔር ይሁን።
አሜን።
እኔ በቃ እንግዲህ የተወለድኩበት 1932 ዓመተ ምህረት መስከረም 2 ነው የተወለድኩት። የዛን ጊዜ ጀምሮ ሲወለድ እኔ በቃ እንግዲህ አባቴ የለም፣ 8 ወር ሆድ ውስጥ ያለው አባቴ ሞቷል። ከዛም በኋላ እናቴ በአያቷ ቤት እኔን ወልዳ አሳድጋ እዛ ጥላኝ ወደ ሌላ ባል አገብታኝ ልጆቹን ሌላ ወልዳለች። እኔን ደግሞ ብዙ ችግርና ብዙ challenge አድጌ ከዛ እግዚአብሔር በጎ ፍቃድ አድርጎ ራሴን ካወቅኩ በኋላ ከባድ በሽታዎች ውስጥ ብዙ ችግርና ብዙ አደጋ ውስጥ ሆኜ እግር ጀምሮ እስከ አናት ድረስ ብዙ የተወረረ በሽታ ነበረ። በዛ ውስጥ ብዙ ችግር ውስጥ ነበርኩ። የሚያግዝን ሰውም አልነበረም። በጣም አደጋ ነው። በዛ ጉዳይ ላይ በቃ እንግዲህ ያለው እግዚአብሔር ደግሞ በራሱ ለካ እሱ በራሱ መርጦ አስቀምጠዋል። እኔ አላውቅም። ራሱን መርጦ አስቀምጦ በራሱ በኩል በራሱ ዓላማ ውስጥ ስላሳደገ እኔ አሁን እንግዲህ ሁሉ ነገር በቃ እንግዲህ በዚህ challenge ውስጥ ሆኜ ሳለ አድጌ ጌታን ኢየሱስ ክርስቶስ በዛ ትውልድ ጊዜ 53 ዓመተ ምህረት ሚያዝያ 10 ጌታን አገኘው። ያ ያገኘውበት ዘንድ ነው ዋናው ትውልዴ ቀን። ያን ጊዜ አግኝቼ ሚያዝያ ያ አስራ እንትና ያ ጊዜ ከተቀበልኩ በኋላ ብዙ challenge ኦች መጡ። እንግዲህ ዲያብሎስ ስራ ሁሉ የታወቀ ነው። እኛን ደግሞ የእግዚአብሔር ጋር ከቆመን እግዚአብሔር ደግሞ ድል አምላክ ነህና በራሱ ድል በራሱ ስለመረጠ ብዙ challenge ኦች ውስጥ እኔን ካደገ በኋላ እግር ጀምሮ እስከ አናት የወረሩ በሽታዎችን ያን ጊዜ ሚያዝያ 15 ጌታ ከተቀበልኩ በኋላ በሽታ የት እንደገባ ጠፋ። እኔም በቃ እንግዲህ እግዚአብሔር ታላቅነትና እግዚአብሔር ኃያልነት ያን ጊዜ አየሁ። ከዛም በኋላ እኔ ምን እንዲሆን እግዚአብሔር ምን እንደሚሰራ ይህ ካለ በኋላ ፈተና ደግሞ ከእናቴ ከእንጀራ አባቴ ተነሳ። ከዛ ምክንያት የተነሳ እንጀራ አባቴ እኔ ቤት እግዚአብሔር ይሄ ሰው ይጸልያል፣ አትጥራ እግዚአብሔር አለ። እኔ እኮ አንተ እግዚአብሔር ጎዳ ያለው አይደለም፣ የሚያመልከው አምላክ ሰማይ ነው። ሰማይና ምድር የፈጠረው እግዚአብሔር ነው የሚያመልከው እንጂ እናንተ ጎዳ ያለው እግዚአብሔር አይደለም ሲባል እኛ እግዚአብሔር ጎዳ አይደለም፣ አንተ ሌላ ነገር አደጋ ነው ብሎ ሲነሱ እነርሱ ቤት ጥዬ ወጣ። ወጥቼ ጌታ ጋራ ሰዎች የሚያድሩበት ጫካ ውስጥን እያደርኩ የሚበላ ነገር ቢያጣ የሚጠጣ ነገር ቢያጣ በቃ አንድ የደረሰው እድል ነው። ጌታ ማግኘት ትልቅ ነገር ስለሆነ ብዙ ፈተና ውስጥ እዛ ከሄድኩ በኋላ ቤተክርስቲያን ያለበት ቦታ እየዞርኩ ቤተክርስቲያን ሰዎች መዝሙር እያጸኑ እነርሱ ጋር እየዞርኩ እነርሱ በቃ እንግዲህ እኔን ብዙ ታሪክ ውስጥ እንክብካቤ አድርጎ እየተከታተለ እያለ እኔ በቃ ከዚህ በኋላ ፈተናዎች በጣም ጌታን ወደድኩ። ጥምቀት ከተጠመቅኩ በኋላ ጌታ ጋራ ከሆንኩ በኋላ ብዙ አደጋ እንደገና ብዙ challenge ኦች መጥተዋል። እዚህ ምክንያት የተነሳ እኔ አልተውም ብዬ ጌታ ጋራ ተጣበቅኩ። አካባቢ ክርስቲያን የሚባል ሰው የለም፣ እኔ ብቻ ነኝ። ድሮ ያሉት እኔ ከዚህ በፊት የነበሩ አንድ ሁለት አባቶች ነበሩ። እነርሱ ጋር እየሄድኩ ቤተክርስቲያን ሩቅ ያለበት ቦታ 2 ሰዓት መንገድ 3 ሰዓት መንገድ ጉዞ ሄጄ ነው አምልኮ የሚቀምጠው። በዛ አምልኮ ጨርሼ እዛ አድሬም እመጣለሁ፣ ዞሬ እመጣለሁ። ከዛ በኋላ ጌታ ካገኘ በኋላ ትንሽ ትንሽ ንግድ ጀመርኩ። ጌታም ጋራ መሆን ጀመርኩ። ልጆቹ እኔን አይቶ ወደ 17 ልጆቹ አመኑ። በዛ ምክንያት የተነሳ ልጆቻችን እያጠፋ ነው፣ አገርን በቃ እንግዲህ ሊወርስ ነው የሰው ምን እናደርጋለን ብሎ ባዕድ አምልኮች ውስጥ እንጨት ትልቅ እንጨት አለ። ደግሞ በዛም ትላልቅ የሆነ ነገሮች እነርሱ አምልኮ የሚሰሩት ነገሮች አሉ። አሁን ሃይማኖቱ ትተዋል። እንግዲህ ጌታ ማግኘት በፊት ያ በሽታ ያለበት ጊዜ ጌታ ኢየሱስ ክርስቶስ ሌሊት 7 ሰዓት አካባቢ እኔ በሽታ ስቃይ ላይ ያለው አንተ ሰው እኔን አንተም መርጫለሁ፣ እናቴ ሆድ ያለው እኔን የመረጥኩት ይህ አንተ ላይ ያለው በሽታ እስኪጠፋ ድረስ ዋለው ቤተክርስቲያን ሂድና ጌታ ኢየሱስ ክርስቶስ የሚባል እኔ የሚከታተል አንተ እኔን አንተን ይከታተላለሁ እያየሁ ነው። ጌታን ተቀብል ዋለው ቤተክርስቲያን ሂድ ብሎ ነገረ። ሌሊት 7 ሰዓት እንዳለ ሄጄ ሌሊት ይህን እስከሰማ ቤተክርስቲያን መሪዎቹ ጋር ሄጄ ጌታን ልቀበል ሄድኩ። ያ እንግዲህ እሱ ራሱ ቀጥ ብሎ ትክክለኛ መስመር እኔ ጋራ ቆሞ እየተነጋገረ መብራት ፊት ይበራ ነበር። እሱ ከሄደ በኋላ መብራቱ ጠፋ። እኔም ተነስቼ ማለዳ ሄጄ ጌታን የዛን ጊዜ አንድ ማቶስ ጉላቻ የሚባል ወንጌላዊ የዛች ዋሎ ቤተክርስቲያን ላይ እነርሱ ጋር መጥቶ እያለ ነበረ። እሱ ጌታን ኢየሱስ ክርስቶስ በእሱ አማካይነት ጌታን ተቀበልኩ። እንዴት አድርገ ሊጸለይ ቤት ሄጄ እኔ ስቃይ የመጣ ሰው ነኝ፣ እንዴት አድርገ ሊጸለይ ብዬ ጠየካቸው። ምግብ ሲበላ እንዴት እጸልያለሁ? እንዴት አድርገ እንዴት እጸልያለሁ ብዬ ድፍረት ጠየቃቸው። እኔ በቃ እንግዲህ ያን ጊዜ ከተቀበልኩ በኋላ ምንም ታምር የለም፣ ደፈርኩ። እነርሱ እንዲህ እንዲህ ብለህ ጸልይ፣ ጌታ አንተ ጋር ይሁን ብሎ ነገሩ፣ አስተማሩ። ቤተ ክርስቲያን ያለበት ቦታ ተከታተል ያለው፣ እሺ ብዬ ተከታተልኩ ያለው እኔ ጌታን መቀበል ምክንያት የተነሳ እንጀራ አባትና እናቴ በእኔ ላይ ተነሱ። በቃ እዚህ ምክንያት ወደ ኋላ ማለትም አልቻልኩ። ጌታን ተቀበልኩ። እነርሱ ስራ ትቼ ወጣሁ። ቤተ ክርስቲያን ዙሪያ እየተመላለስኩ ትንሽ መዘሙር እየጸና ብዙ ነገሮችን እያደረግኩ እግዚአብሔር አቅም ለኔ ሰጠ። ከዚህም በኋላ እንግዲህ እንደማልሄድ አንድ እጅ አንስቼ ለጌታ የተቀበልኩ በኋላ ወደ ኋላም አላልኩ፣ ወደፊትም አላልኩ። ጌታ ጋር ሲመላለስ ነበርኩ። መጽሐፍ ቅዱስ ጽናት ቤት ሰዎች ጋር እሄዳለሁ። ያን ጊዜ ፊደል አልተቆጠረም፣ ፊደልም አልቆጠርኩ። ዝም ብዬ በቃ እንግዲህ አበበ በሶ በላ ምናምን የሚሉ ፊደሎች ይዤ ይዞራለሁ። በቃ ዝም ብዬ። ከዛም በኋላ አሁኑም ወንጌላውያኖች ቤተክርስቲያን ውስጥ ያሉትን ዲያቆናቶች ተሰብስቦ እኔን እያገዙ መጽሐፍ ቅዱስ ትምህርት ቤት ማስተማር፣ ሰሌዳ ላይ ማስተማር፣ ሁኔታ ሁሉ ማስተማር ጀመሩ። እነርሱ ጋር እየተከታተልኩ በቃ እንግዲህ ጌታ በአጭሩ 1 አመት 6 ወር ውስጥ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 አነበብኩ ዝም ብዬ ከፍቼ። ከዛ በኋላ ሰው ተደነቀ። ዱዳ እንደተከፈተ ብሎ በቃ እንግዲህ ሰዎቹ ተደነቁ። ከዚህ በኋላ ይሄ ሰው ከኋላ ከጣልን ዕዳ ውስጥ እንገባለን፣ መጽሐፍ ቅዱስ ትምህርት ቤት መላክ አለብን ብሎ መጽሐፍ ቅዱስ ትምህርት ቤት ላኩ። መጽሐፍ ቅዱስ ትምህርት ቤት አንድ አመት ሄጄ ስልጠና ተቀበልኩ። ፈረንጅም ነበረ፣ ሰዎችም ነበሩ። እዛ ሄጄ እነርሱ ጋራ ጊዜ አሳልፌ ወንጌሉ መስበክ ቀጠልኩ። ሌላ ነገር ውስጥ አልገባም። እምቢ ብዬ ተነሳ። ከዛም በኋላ መጽሐፍ ቅዱሱ እንደገና ሁለተኛ አመት እንዲሰለጠን አንድ ሚስተር አንትር የሚባል ፈረንጅ እኔን በራሱ አጠገብ አታክልት ሰራተኛ አድርጎ ትንሽ ሳንቲም እየሰጠ ውስጥ አስገብቶ መጽሐፍ ቅዱስን እያስተማረ በራሱን በቃ እንግዲህ እሱ ግቢ ውስጥ የተመላለስኩ 2 አመት መጽሐፍ ቅዱስ ስልጠና ከጨረስኩ በኋላ በሄሊኮፕተር ቱርሚ የሚባል ቦታ ወስዶ ፕራክቲስ ብሎ ጣለው። ሁለት ባኮ ሻይና 5 ኪሎ ስኳር፣ አንድ ሁለት ካርቶን ብስኩት እችን በቃ 6 ወር ይዞ ሄዶ በቃ እንግዲህ ዘላኖች መካከል ጥሎ መጣ። እኔ የሚሆነው ነገር አጥቼ ዘላኖች ራቁት ነው የሚቀምጠው። እኔም ደግሞ እነርሱ ጋራ ፓንቲ ታጥቄ እንደገና ካፓካልት ሹራብ ለብሼ እነርሱ ጋር በሮኳታ ላይ እየተቀመጥኩ እነርሱ አፈር ይበላሉ። እኔ ግን ፌስታል ጋራ ስኳሩም እየቀመስኩ እኔ አፈር እስቲ ጨምራችሁ ብሉ እያልኩ ስኳሩ ጋራ እነርሱ አፈሩን እያቀላቀሉ እየበሉ በቃ ቤላ ብሎ እኔን ደግሞ አቅፎ ያዙ። ከዛም በኋላ አንድ ሻሚዝ ለብሼ አንድ ቀን ወጣሁ። እቺ ሻሚዝ ለእኛ ስጥ ብሎ መጡ። ረጅም ናት ሻሚዟ፣ ሰጡ። ቆራርጦ ለብሶ አንተና ጭንቅላት አስሮ እጅ እግር አስሮ መጡ። ዘፈን እየዘፈኑ መጡ። ደስ አለኝ አሉ። ደስ ትላላችሁ፣ እግዚአብሔር ባርካችሁ አልኩ።
ሸሚዙን ወስደው ተቆራርጦ
ቆራርጦ እግር አስሮ ጭንቅላት አስሮ እጅ አስሮ እየዘፈኑ መጡ።
የት አካባቢ ነው?
ቱርሚ።
ቱርሚ።
ቱርሚ። የዛን ጊዜ ወንጌልም ወደዛ አካባቢ
ወንጌል ወደዛ አካባቢ አልሄደም እኮ።
ስንት ዓመተ ምህረት ነው ይሄ?
እንትና 63 ዓመተ ምህረት።
1963።
63 ዓመተ ምህረት።
የሚገርም ነው።
በጣም።
ከዛም በኋላ እነርሱ ጋር እየሳቁ በዛ ምክንያት ስል በቃ እንግዲህ አሁን ስኳሩን ስጡ ብሎ በቃ ሁሉ ጊዜ አብዛኛ ባስቶ አፈር ይዞ ወደ እኔ ጋር መጡ። ያለው 5 ኪሎ ስኳሩ እነርሱ ትንሽ እየሰጡ ጨረስኩ። ሊጨርስ ትንሽ ያስቀራው ሻዩም ትቼ ስኳሩ እነርሱን አበላው።
በስንት ወር ፈጀ ለማለቅ?
እና ስኳሩ በቃ እንግዲህ እኔ ጋር ሳልቅ ነው የመጣሁት። 6 ወር ነው እሱ በቃ እኔ ፕራክቲስ ወስዶ የጣለው።
6 ወር ማለቁ በፊት ሳያልቅ ሁለተኛ ወር ውስጥ ሄጄ ሁለተኛ ወር ውስጥ ሰዎቹ ጋር ሲስማማ እነርሱ በቃ እንግዲህ እኔ ስኳር የሚሰጠው ምክንያት ይሄ ደግሞ ሻሚዙን ቆራርጦ የለበሱ ፍየል አምጥቶ አርደ ብላል። እንግዲህ ሴቶችን አምጡና እናንተ ሴቶቹ ያልኩ ሴቶቹ መጡ። ቂጣ ጋግራቸው አምጡ ብዬ ፍየሉን አረድኩ። እነርሱ አርዶ አቀጣ እንትና ፍየሉን ጠብሰን ሴቶች ቂጣ አምጡት ጋር እነርሱ ካበላ በኋላ በንጉሱ ቤት ይዞ ሄዱ። በራሳቸው ንጉሱ ቤት እኔ ሰውዬ ያመጣ ባርጆ እንቀበል አሉ። ባርጆ እግዚአብሔር ስም ነው እነርሱ ጋር። እና እናንተ ስራ መጥፎ ነው። ምክንያቱ ነገ አንድ ነገር ከመጣ በኋላ ሰው ለመግደል ይልቅ እኔ በላ እኔ እገላለሁ ብላችሁ ትገላላችሁ። አሁን እኔ ይሄ ሰው እናንተ እንዲገሉ እኔ አልፈልግም። በግ ትንሽ ጠቦት በግ ይዛችሁ ነው፣ ወተት አንድ የሆነ እቃ አሞልታችሁ ይዛችሁ ነው አለ። እሺ ብሎ ወተት ይዞ አመጡ፣ በግ ይዞ አመጡ። በጉን ቆርጦ በግ ደምና ወተቱን እኔ ደም አንድ ጣት መርፌ ሰጥቶ እኔ ደም ጋራ እነርሱን ደም ጋራ እንትን አድርጎ እኔን አጠጡ፣ እነርሱን አጠጡ። እንዳይገሉ ነው።
ኪዳን።
አይ የጋራ እንትን ገባችሁ እንደ ቤተሰብ የዛ
ቤተሰብ አድርጎ ኪዳን አስገባ።
እርሶ እንዳይገሎት ማለት ነው።
አዎ፣ እኔ ይህን መሀላም በቃ እንግዲህ አምልኮ ስራ ነው ውስጥ ነው ያለው። ግን ዛሬ ወንጌል ምክንያት ብዬ እሺ ብዬ ገባሁ። የዛ ውስጥ ጠጣሁት። እኔም ለወንጌል ነው ዋና ነገር። መርዝም ቢጠጣ አይገልም ብለዋል። ወንጌል ምክንያት ልብ እያወቀ ጠጣው።
የሚገርም።
ከዛ በኋላ ንጉሱ ተቀበሉ፣ እሱ የሚሰጠው ባርዞ አለ። እሺ ብሎ መጥቶ ሶስተኛ ቀን በቃ እንግዲህ 17 ሰው እጅ ሰጡ ለጌታ።
በጣም ደስ ይላል።
ከዛም በኋላ 6 ወሩ ሲደርስ ፈረንጁ መጣ ሄሊኮፕተር ይዞ። 3 አመትና 4 አመት አንድ ሰው አልተገኘ። ሶስት ወንጌላዊ እዛ ቆይቶ አሁን እኔ በቃ እዛ ሄጄ ስድስተኛ ወር ውስጥ በቃ ይሄን አይነት ሲያገኝ ይሄ ሰው ይዛው ጥዬ ከመጣ ሰዎች ይገላሉ። ወደፊት እግዚአብሔር ጥቅም ይሆናል፣ ለአገር ጥቅም ይሆናል። እኔ እዚህ አልተውም ብሎ በሄሊኮፕተር ውስጥ እሱን ጥሎ ይዞ ማምጣት ሲል ጥይት ማዘዙ እሱን ለማምታት ለምንድን ነው እኛ በላ ትወስዳለህ ብሎ
ወዳጃቸውን
ወዳጃቸው ላይ
በቃ ቤተሰብ ሆነዋል፣ ኪዳን አድርገዋል።
ማሄድ አይችልም አሉ። እሺ እኔም እመጣለሁ ችግር የለም አልኩ። እሱን ነገ አመጣለሁ ችግር የለም ልብስ ይዞ ይመጣል ብሎ አባ ብሎ ሄሊኮፕተር ይዞ ካመጣ በኋላ አራት ወንጌላዊ እዛ ቦታ ወስዶ ከሁለተኛ ተመልሼ እዛ ቦታ አልሄድኩ። እኔ እዛ ከዚህ በኋላ በወንጌል ዓለም አገር ውስጥ ያ ማሄድና መቀጣጠል ጀመርኩ።
እነዛ 17 ሰዎች ቱርሚ ውስጥ የነበሩት አሁን ቤተ ክርስቲያን ተተክሏል።
እዛ ቤት ብቻ ቱርሚ ብቻ ሰባት ቤተክርስቲያን ተክሏል።
Wow፣ ደስ ይላል። ምንድነው አንድ ታሪክ ነበር ከልጅነትዎት ጋር ተያይዞ እሱ ልጠይቅና ይሄን ከመለሱልን በኋላ ጀርሚ ደግሞ ሌላ ጥያቄ እንደሚጠይቅ ተስፋ አረጋለሁ። መጽሐፎት በጣም የሚገርም ነው። ተመልካቾቻችንም ይህን መጽሐፍ ያነቡታል ብዬ ተስፋ አረጋለሁ። የክርስቶስ ስራው አሻራና ለፍትህ የተደረገ ፍጥጫ ይላል። እንግዲህ ወንጌላዊ ኦዳ ኦጆ ግለ ታሪክ የሰፈረበት መጽሐፍ ነው። አስደናቂ የወንጌል ጉዞ ያለበት መጽሐፍ ነው። ይህንን መጽሐፍ በስፋት እንዲያከፋፍሉት ማድረግ የሁላችንም ድርሻ ነው ብዬ አምናለሁ። የምጠይቆት ጌታን ካገኙ በኋላ እርስዎ የነበሩበት አካባቢ ላይ የባዕድ እምነት ነበር፣ በዚህ መጽሐፍ እንደተገለጠ በልጅነቶት እና ወንጌልን ሰብከው ልጆቻቸውን የለወጡባቸው ሰዎች እንዲሞቱ ከባዕድ ጋር የተያዘ ቃለ ኪዳንና መሐላ ሲያደርጉበት እንደነበረ ነግረውናል። ስለዚህ የዛፉን ታሪክ የነበረውን የባዕድ አምልኮ በእርሶ አንደበት መስማት ስለምንፈልግ ነው። ለተመልካቾቻችን ይንገሩን እስቲ።
እሺ፣ እግዚአብሔር ስሙ ይባረክ።
አሜን።
እና በዛን ጊዜ እኔ ደግሞ ከሰዎች ፊት ለፊትም አልወጣም። ጫካ ውስጥ ነው የሚደብቀው። እነርሱ መግደል ይፈልጋሉ።
እርስዎን መግደል
እኔን መግደል ይፈልጋሉ። እኔ ባላባት እህት ልጅ ነኝ። ስለዚህ ባላባቱ ለእኛ እሺ ብሎ አይገዛም። ይሄ ልጅሽን ያዥ ምናምን ልጅሽን ትደርሻለሽ የእኛን ትደርሻለሽ ብሎ ጠየቀ። ብዙ ልጆች እኔ ሌላ ቦታ ወጥቼ ወልጃለሁ። እሱ ብቻ አልወለድኩ። እሱ እሺ ብሎ ለእኔም እሺ አላለም፣ ህዝቡን እሺ አላለም። እኔ እዚህ እሱን አልፈልግም፣ እናንተ ደርሳለሁ አለች እናቴ።
ምርጫ እናቶት ምርጫ ተሰጣቸው።
አዎ።
እርሶን ወይም ደግሞ ህዝቡን እንድትመርጥ ማለት ነው።
አዎ።
እዚህ እናንተን መርጣለሁ እሱን አልመርጥም አሉ
አለች። ከዛም በኋላ
ግን እርሶ ለአባቶትም ለእናቶትም ብቸኛ ልጅ ነው
ብቻ ነኝ። በቃ እንግዲህ ሌላ አባቱ እናቷ በቃ እንግዲህ አባቱ ቤት ወልዳ ያው እሱ ብዙ ልጆች ወልዳለች። ግን እኔ ብቻ ነው ብላ አባቴ ሆኖ ገና ሆዱ 8 ወር ያለው አባቴ ሄደው ለዛ እኔ ብቻ ነው።
ለዚህ ምክንያት እግዚአብሔር ድንቅ ታምራት እኔ እስከ ዛሬ ድረስ አኖሯል።
አሜን።
ለዚህ ምክንያት የተነሳ አሁን እኔ ጫካ ውስጥ ገብቼ አያለሁ። እነርሱ አምልኮ ውስጥ ገብቶ ይሄ ለኛ ልጆቻችን ጠንቅ ሆኗል፣ ይህን ሰው እንዲገል ብሎ አምልኮ እንጨቶች ዙሪያ ልብስ ይዞ ምንም ይዞ ምንም ከበሮ ይዞ ብዙ ነገር ይዞ ዘፈን ይዞ በቃ እንግዲህ ከዚህ ሰው እንዲነሳ ብሎ በራሳቸው ቋንቋ እንትና ከዛ ይዘፍናሉ። ሲዘፍኑ አይሆንም ይላሉ። ጫካ ውስጥ ሆኜ እግዚአብሔርን አያደርግም አይሆንም ይላሉ። ግን የት እንዳለው አያውቁም። በቃ ይህ ሰውዬ ምድር ውስጥ ነው ያለው፣ ሰማይ ውስጥ ነው ያለው፣ ግራ ገብቶናል እያላሉ እነርሱ። ግን አይሆንም፣ እግዚአብሔርም አይገልም፣ እናንተን አይሰማም እግዚአብሔር ይላል። እና በዛ በኋላ እነርሱ በዛ ዘፍኖ ዘፈኑን ጨርሶ ቤት ከገቡ በኋላ እኔ ጠዋት ከመሸ በኋላ ወጥቼ አምልኮ እንጨቱ ትልቅ ነው፣ ሶስቱ ሰው እንደ አቅፎ የማይደርስ ነው። ያ እንጨቱ አጠገብ እጅ ዛፉ ላይ እጅ ጭኜ ይሄ እንጨት አንተ እግዚአብሔር ክብርን ወስደዋል፣ ይሄ እንጨት ትመርጣለህ፣ አንተ ክብርን ትመርጣለህ፣ እግዚአብሔር ሆይ ማለት ስጠኝ 3 ቀን ውስጥ አልኩ ጸልዬ።
ዛፉ ላይ ማለት
ከዛ በኋላ ሶስተኛ ቀን ውስጥ ሰዎች በቃ እንግዲህ በመጀመሪያ ፍየል ጆሮ ነክሶ ፍየሉ ይጮሃል በነፍሱ። ይሄኔ ሰውዬ ደም ካጠጣ በኋላ እቺ ፍየል ደም አንተን ጣጣል ብሎ ሰይጣን አምልኮ ያደርጋል። ፍየሉ ይጮሃል። እነርሱ እዛ በቃ እንትና ግማሹ ዱቄት ይዞ ይሄን ሰይጣን ብላና እሱን ገደል ይሎ እንትን ያለ። ከዛም በኋላ ብዙ አባት ቡጫና አራብታ አባት አቶ ይባላል። እንግዲህ እነርሱ አምልኮ እንትና ንጉሶች። ከዛ በኋላ ህዝቡ በቃ እንዲህ ብሎ ዘፍኖ ከመጣ በኋላ ሶስተኛ ቀን እንጨቱ ጭንቅላቱ ወደ መሬት እንደገና ስሩ ወደ በላይ ሆኖ ወደቀ።
ጭንቅላቱ ከመሬት ተነቅሎ ዛፉ ስሩ ወደ ላይ፣ ጭንቅላቱ ወደ ታች ሆነ።
ስሩ ወደ ላይ፣ ጭንቅላቱ ወደ ታች፣ አዎ ታምር ነው አገለባበጡ ወይ ታምር ነው ራሱ።
የሚገርም ነው።
ከዛ በኋላ አሁንም አራት አባት አቶ እግዚአብሔርና ብዙ አባት ቡጫ እግዚአብሔር የለም ኦይዳ እግዚአብሔር እንከተላለን ብሎ ህዝቡ ሁሉ ዘፈን ይዞ ተነሳ።
የኦይዳን አምላክ እንከተላለን፣ አሜን።
ኦይዳ አምላክ እንከተላለን አለ። ከዛ በኋላ ድል ኢየሱስ ነው ያልኩት።
አሜን።
ከዛ በኋላ በዛ ምክንያት ድል እግዚአብሔር እንደሰጠ አውቄ ከዛን ጊዜ ብቻ ሳምንት ውስጥ ወንጌላዊ ሌላ ቦታ ሄጄ አምጥቼ 50 ሰው ጌታን ተቀበለ።
Wow፣ 50 ሰው ከመንደር
50 ሰው በዛ ጎረቤት አንድ ላይ ከዛ ጌታ ከተቀበሉ በኋላ ሌላ ቦታ ያሉት ሰዎች ተሰብስቦ መጥቶ እኔ ያለበት አካባቢ እኔ ሚስትም አላገባም ገና ልጅ ነኝ። ቤተክርስቲያን መጥቶ ሰሩ በእኔ ቦታ ላይ በቃ እንግዲህ ያን ጊዜ ቤተክርስቲያኑ ሰው በራፍ ላይ ነው የሚቆመው ያን ጊዜ። ከዛ እኔ ቦታ ላይ ቤቱ ሰሩ። እኔ ቦታም እኔም ቦታ ቀርቶ እኔም ጭምር ውሰዱ ችግር የለም ብዬ ቦታ ፈቃደኛ ሆኜ ሰጠው።
የእርሶ መሬት ላይ ቤተክርስቲያን ተተከለ።
እኔ መሬት አዎ መሬቱ ደግሞ ስንት ትግል ወንድሜ አጎቴ ልጅ ጋራ ከባድ ትግል የተወሰደ ቦታ ነው። ስለዚህ በዚህ ምክንያት ችግር የለም እዛ ቦታ ላይ ይተከል ብዬ በቃ በዚህ ምክንያት ቤተክርስቲያን ተከለ። እኔን ደግሞ ቤተክርስቲያን መሪ አድርጎ ደግሞ ሌሎች ቤተክርስቲያኑ ተከለው፣ ሌሎች ሌላ ቦታ መጥቶ ሰሩ። እኔ እዛ ነው ሚስት አላገባም ግን ከዛም በኋላ መሪ ሆኜ ስሰራ ብዙ ታሪኮቹ ተፈጠረ። ብዙ ሰው አመነ። ብዙ አባት ቡጫ የሚባለው አራት አባት አቶ ሞተ። ብዙ አባት ቡጫ አበደ። ከዛ በኋላ ሰዎች አስሮ ሲያመጡ እሱን በቃ ሄጄ ጌታን እንዲቀበል አድርጌ ጸልዬ ብዙ አባት የተባለው ሰውዬ ጌታን ተቀብሎ አዎ ዋናው በቃ እንግዲህ እሱ ደም ጠጣ ብሎ በቃ ጆሮ ፍየል ጆሮ የሚነክሰው ሰውዬ ነው።
ጠንቋዩ ማለት ነው።
እሱን ደግሞ ጌታን ተቀብሎ ወደ ጌታ ቤት የምትሆን ምሰሶ ቤተክርስቲያን ምሰሶ የሰጠው እሱ ነው። ከዛ በኋላ ያም ቤተክርስቲያን ተሰራ። ቤተክርስቲያን በኋላ ያ ቤተክርስቲያን ብቻ አይደለም። ያ ቤተክርስቲያን ሲተክል እንደ ወንጌላዊ ሌላ አገር መጣ። እኔ ጋር ወንጌላዊ ጋር ተባብረን የዛ ቤተክርስቲያን ሳይሆን ዙሪያ አካባቢ ሁለት ቤተክርስቲያን እንደገና ተተከለ። በዛ ምክንያት ሳባ አድርጎ
በዛው አመት ማለት ነው።
በዛ ሶስተኛ ሁለተኛ አመት ሁለተኛ አመት አንድ ጊዜ በዛ አመት ሆነ እድገቱ እንደ እድገት ፈጠነ፣ በጣም ከባድ ፈጠነ።
ሁለተኛው አመት ፈጠነ፣
የዛም እንግዲህ እግዚአብሔር ስራ መሆኑም ጌታ የራሱ ኃይል እንደሚሰራ እኔ ጋራን ደግሞ ሌሊት ቀን ጌታ መጥቶ ይነጋገራል። እኔ ግን ሰዎች አያዩም። እስከ ዛሬ ድረስ እግዚአብሔር ስሙ ይባረክ። አንዳንድ ጊዜ ሰው የሌለበት ቦታ መጥቶ እኔ ጋራ ይነጋገራል። በዚህ በዚህ መልክ ከወጣ የራሱ ጉዳይ ነው ይላል። እኔ ግን ሰው ልጅና ስጋ ስለሆንኩ አንደኛ ገንዘብ መሰብሰብ እፈልጋለሁ፣ ደግሞ ሌላ ቦታ ሽውድ መለስ ይላሉ። ብልም ብልም ጌታ አይለቅም። በዚህ መልክ ሲኖር ከአባቴ እናቴ ዙሪያ በቃ እንግዲህ ያሉ እስካሁን ድረስ እናት የተባለችው አባት ሳይባል ጌታን ሳይቀበል ነው ሞቱት።
እና አሁን ልጆቹን ያን ከዚህ በኋላ መጽሐፍ ቅዱስ ትምህርት ቤት አጠብቄ እንዲማር ገባሁ። ከዛ መጽሐፍ ቅዱስ ትምህርት መግባቱ በፊት ንግድ እየነገድኩ ስራ በቃ ይሰራለሁ። በጣም እወዳለሁ። እርሻም በጣም እወዳለሁ። በሬም አለ። በሬ በቃ እንግዲህ እኔ በሬ ጠምጄ ከያዝኩ በሬዎች እንዲህ አድርጎ አያዩም፣ ወደፊት ይሄዳሉ። ሰው ከያዘ በሬዎች በቃ እንግዲህ ሳር እየበሉ ይውላሉ። በጣም እንክብካቤ አድርጋለሁ በሬዎችን። ከዛ ምክንያት የተነሳ ብዙ ማሳ፣ ትንሽ ማሳ፣ አንድ ማሳ ብዙ ቦታ አርሳለሁ።
እንደውም እዚህ ላይ ካነሳ ነው በ1960ዎቹ የቡናና የማር ንግድ ጀምረው መጽሐፎቹ ላይ ያገኘነው ነው።
እሺ፣
በጣም ባለጸጋው ነው ነበር። በ1960ዎቹ 17 ሺህ ብር ነበሩት። እንዴት ነበር ስራው? ወደ ስራ ለምን ገቡ? ከዛ ደግሞ እግዚአብሔር ምን ተናግሮት ደግሞ ወደ ወንጌል አገልግሎቶት ደግሞ ተመለሱ? ያንን ሁሉ ሀብት እንዴት ትተው ወደ ድጋሚ ወደ ወንጌል አገልግሎቶት ተመለሱ?
አዎ፣ እግዚአብሔር ስሙ ይባረክ።
አሜን።
አሜን።
ከዛም ያለው እርሻም ያርሳለሁ፣ ሀብት አለ፣ ንብረት አለ። ይህን ደግሞ የራሴ ብዬ አይደለም እንግዳ ሊቀበል ስራ በሬ የሚያርሰው፣ ይህን ደግሞ እርሻ የሚያርሰው፣ እህል የሚኖረው እንግዳ ሊቀበል ብዙ ነገሮችን ማከማቸት ነው። እንትን አልነበረም። ግን ንግዱ ማርና ቡና ነግዳለሁ። ሲነግድ ቡና ሌላ ሩቅ አገር ወደ 3 ቀን ሙሉ ጉዞ ቦታ ሄጄ ጭንቅላት ላይ ተሸክሜ ነው ቡና የሚያመጣ። ማሪም በቃ ሰው ቤት ፈልገ ጭንቅላት ላይ ተሸክሜ አርባ ምንጭ የሚባል ክፍለ ሀገር ከተማ ወስጄ የሚሸጠው እጥፍ ትርፍ አገኛለሁ። ያን ጊዜ ሰዎች ጋር አልለመዱም። ያን ጊዜ እኔ ነው ብዙ ነገሮች የለመድኩት። ገንዘብ ብዙ ተሰበሰበ። ከዛ በኋላ ያ እንግዲህ ቡና ቤትና ወንጌል ስራ አንድ ላይ ይሄዳል የሚለው አላማም የለም። እኔ ግን እኔ ሀሳብ ምንድነው? ባለ ሀብት ሆናለሁ፣ ወንጌልም እወዳለሁ፣ ቤተክርስቲያን እሰራለሁ፣ ይህም በቃ ቡና ቤት እሰራለሁ ብዬ ልቤ ትልቅ ባለ ሀብት ቡና ቤት ነው ብዬ በምኞት ወስጄ ሄጄ 30 ብር፣ ያን ጊዜ እርካሽ ቦታ ይመራል። 30 ብር ቦታ ተመራው። በቃ ትርፉ ወደዛ ወደዛ የሚለው በቃ ያ ገንዘብ ይዤ ችግር የለም ብዬ አንድ ጊዜ ሻሸመኔ አገር ወደ አዲስ አበባ ቡና ሲወስድ ሻሸመኔ ደርሶ ቡናው ተወረሰ።
ኮንትሮባንድ ነው ብለው ወረሱቦት።
ኮንትሮባንድ ነው ብሎ እነርሱ ወረሱ። ባዶ እጅ በቃ እንግዲህ ተመመለሻ ገንዘብን ኪስ ውስጥ የለም። ወደ አዲስ አበባ ሽንቅ ቡና ሸጬ በቃ የሆነ ነገር ይሆናል ብዬ ነው ወደሚሄደው። ገንዘብ የለም። ሰው በድሬ ትራንስፖርት ከፍዬ ወደዛ ተመልሼ መጣሁ። እንግዲህ እስር ቤት መግባት ይልቅ ተደብቄ መጣሁ።
ስለዚህ በአንዴ ከባለ ሀብትነት
መጀመሪያ ግን እንትኑን ይንገሩን። እንዴት ነበር ያን ስራውን ሰርተው ገንዘብ አጠራቅመው ነበር አይደል? ቡና ቤቱን እከፍታለሁ ብለው ምን ያህል ብር እንዳጠራቀሙም
አዎ በቃ እንግዲህ አሁን እሱ መጽሐፍ ውስጥ ላይ የተጠቀሰ ብር አለ። ያ ብር በቃ አከማችቼ ቡና ቤት እሰራለሁ ብዬ ብሎኬት 15 እንትና ቡና ቤት ማለት ምንድነው?
ቡና ቤት ማለት
ይሄ ትልቅ ሆቴል ነው አይደለም?
ሆቴል፣
ሆቴል።
ትልቅ ሆቴል ባለ ሀብት ነው።
በጊዜ ሆቴል።
ትልቅ ባለ ሀብት ያን ጊዜ እሱ ነው። እሱ ደግሞ አማራ ስራ ነው፣ እኛ አላወቅንም። እና አዎ
ስለዚህ በአንድ ጊዜ ጌታ ለወንጌል ስለሚፈልጉት በአንድ ጊዜ ከዚህ የንግድ ስራ ጌታ ራሱ የተናገሩት መልእክት ነበር በጊዜው። እሱን እስቲ ንገሩን ከዚህ ጋር ተያይዞ።
ቆይ እስቲ አሁን ከዚህ በኋላ እኔ እኮ ትክክለኛ መጀመሪያ አልተመለስኩ እኮ አመንኩ፣ ሁለቱን ወዳለሁ እንጂ ጥልቅ ምስጢሩ አልገባም። ብዙ ቀን በኋላ ሚስት ካገባ ልጆች ከወለድኩ በኋላ ነገሮች ቀስ በቀስ ዋና ብስለት ነገሮች ቀስ ብሎ ገብቷል እንጂ ያን ጊዜ ወጣት ስለሆንኩ ሁሉ ቦታ እመኛለሁ። ያን ቡና ሲነገድም ወጣት ነኝ፣ ምንም ነገር ሲያደርግ ወጣት ነኝ። ከዛም በኋላ ብሎኬት 15 ሳንቲም ገዝቼ 900 ብር ቡናው እንትና ቤት ሆቴል ቤቱን ለመስራት እንግዲህ አከማችቼ ካልኩ በኋላ ያቺ ገንዘብ ያመንኩት ገንዘብ በቃ ቡና ገዝቼ ሄድኩት። በቃ ውርስ ገባ። አንድ ጊዜ በቅሎ ሙሉ ማሪ ሁለት ሽልቻ ጭኜ በቅሎ ጋራ በአርባ ምንጭ ከተማ ወደ ታች ሲመጣ አንድ ጊዜ ያለችው ንብረቷ የቀረችው ያኛ ውርስ ገብቷል። የቀረችው ገንዘብ እንደገና በቅሎ ጋራ ገደል ገባ፣ የማይወሰድበት ቦታ አመስግኜ ወደ ቤት ተመለስኩ። ከዛ በኋላ መጽሐፍ ቅዱስ ትምህርት ቤት ገባው፣ ተውኩት። ቡና ቤቱ ቀራ፣ ቦታ እዛ ቀራ። ታሪኩ በቃ ሰዎችማ ነግሬ ጉዱን ስሙ አልኩት። አዎ እንዳ ብዬ መጽሐፍ ቅዱስ ትምህርት ቤት ገብቼ 2 ዓመት እንደገና ስልጠና ወስጄ ከዛ ከተመለስኩ በኋላ ሚስት አገባው። ከዛም በኋላ ሰከንኩት።
ገንዘቡን ጠፋ፣ እኔም ተሰከንኩ። በቃ ወንጌላዊ ሆንኩ። ዋና እንግዲህ የዛ ምክንያት አዎ።
ጥሪዎት ጋር
በጣም ደስ ይላል።
በወንጌል አገልግሎቶት በኩል ስንት ቤተ ክርስቲያኖች ተተከሉ በእርሶ አብሮት ወንጌል በሚያገለግሉ ሰዎች? ከዛ የወንጌል ተጋድሎትም ደግሞ እናነሳለን። የእስር ቤቱንም ታሪኮች ጀርሚ በስፋት ስለያዛቸው እነሱንም ይነግሩናል። በወንጌል አገልግሎት ስንት ቤተ ክርስቲያኖች ተተከሉ እስካሁን ድረስ?
እስካሁን ድረስ አሁን እዚህ መጽሐፍ ላይ ሰፈርኩት አለ። ምናልባት ጀርባ ላይ አይታችሁ እንደሆነ አሁን ቃላት መናገር በጣም ይከብዳል። እስቲ በዛች ላይ ስንት ቤተክርስቲያን ጥምቀት የተጠመቀ ስንት ነው የመጣ አዲስ ነፍሳት ስንት ነው እዛ ውስጥ አለ። እዛ እሱ ማየት ትችላላችሁ።
አዎ፣ ከአጥቢያ እስከ ክፍለ ሀገር ድረስ ባሉት እርከኖች በመሪነት አገልግለዋል። በአጠቃላይ በወንጌል አገልግሎታቸው ዘመን በ1963 ዓመተ ምህረት ጀምሮ እስከ 1982 ዓመተ ምህረት ብቻ በእኚህ የወንጌል አርበኛ ወደ ጌታ የመጡት ነፍሳት 9025 ሲሆኑ ንስሐ ገብተው ኃጢአታቸውን ተናዘው ወደ ጌታ የተመለሱት 5039፣ የተጠመቁት 2529 ናቸው። ይህ መረጃ በጽሁፍ የተቀመጠውን ብቻ እንጂ ቁጥሩ ከዚህ በላይ ሊሆን እንደሚችል ይገመታል ይላል። አሁን እዚህ ጋር የተጻፉት የዳኑ ሰዎች ቁጥር የሚያሳየው ከ1963 እስከ 1982 ብቻ ያለው ነው። ከዛ በኋላ ያለው ግን በዚህ መጽሐፍ ራሱ አልሰፈረም።
ገና ወደ 170 ምናምን ገጽ የሚጻፉ መጽሐፍ ተዘጋጅቶ ነው ያለው። ገንዘብ ማጣት የተነሳ የጻፊውም በቃ እንግዲህ አዘጋጅቶ መቼ ያጻፋል፣ ግን እግዚአብሔር ገንዘብ የሚሰጥበት ጊዜ ወደፊት ይጽፋለሁ ይቀመጥ ብዬ ያስቀመጥኩት ነገር አለ። ከዛ ምክንያት አሁንም ወደ 2000፣ 7000፣ 8000 የሚደርስ ነፍሳቶች ሳልተሰፈሩ ነገር አለ። ወደፊት ይገለጽ ይችላል። ወደፊት መጽሐፉን ይጻፍ አይቀርም። ተጽፎ ሁሉ ተዘጋጅቶ ነው ያለው። ኮምፒውተር ውስጥ ነው ያለው እንጂ አልተጻፈም እንጂ በዛ አይነት ጉዳይ አለ። ብዙ ነው። እኔ ወንጌል ጋራ ያልገባበት ቦታ የለም። በእግር ነው ያም የሚሄደው እግር ነው። ጊዜ ደስ ይላል። እግር ሲሄድ እኔ ደስተኛ ነኝ። ምንም የሚያዝነው ነገር የለም። አንድ ነፍስ ላይ ዛሬ ዘር ሳልዘራ እስከ እድሜ ዘመን ድረስ አልቆየሁም። አንድ ነፍስ እግዚአብሔር ቃል ነግሬ ጸልዬ አንድ ነገር አድርጌ ነው አንድ ቀን ከቶ አልፌ እግዚአብሔር ምስክሬ ነው። እግዚአብሔር ፊት ነው ያለው ሁሉ በቃ እንግዲህ በዛ አይነት ስራ ነው እስካሁን ድረስ ያለው። ስለዚህ ጌታ እንደ ስደት ዘመን ከአስመራ ድረስ ፈረንጆች ወስዶ እዛ አስቀምጠዋል። እዛን አስመስክሬ አድገራይት ትግሪያ ውስጥ በቃ ሁለት ቤተክርስቲያን ሰርቻለሁ።
ሁለት ቤተክርስቲያን አዲግራት ውስጥ ተክለዋል።
አዎ፣ እንደገና ማጮ አንድ ቤተክርስቲያን አሰርቻለሁ። እንደገና ከዛ አልፎ አስመራ ወስዶ በቃ እንግዲህ አስመራ ላይ እያለ በቃ እንግዲህ ሰዎች ከነቁ በኋላ ወደ ድሬዳዋ አሳለፉ። ድሬዳዋ እንደገና ሄጄ ሄሊኮፕተር ነው ይዞ የሚሄዱት። ከዛ ድሬዳዋ ሄጄ ድሬዳዋ ወደ ታች ወደ ሀረር የትም ቦታ ሄጄ ሶስትና አራት አምስት ቤተክርስቲያኖች ተክያለሁ። ከዛም በኋላ ወደ አገር ከተመለሱ ስደት በኋላ እንደገና ወደ ጉማይዴ፣ ወደ ጋርጋማ፣ ወደ ጋዋዳ ወደ 30 ቤተክርስቲያኖች ተክያለሁ። ይሄ አይነት ነገሮች አይነት አሉ። እንግዲህ አሁን ከዚህ በኋላ ከዚግቲ የሚባል እኔ ያለበት ቦታ አገር ከዚህ ተነስቼ እስከ ካምባ፣ እስከ ጎፋ፣ እስከ ዛላ የትም ቦታ እዛ ውስጥ ካርታ አለ። ካርታው እኔ ገባበት ቦታ ገብቼ ገብቼ ወንጌል ያስመሰከርኩ ብዙ ስራ እየሰራ የሄድኩበት ቦታ ነው መጽሐፍ ውስጥ ያለው ካርታ የሚያሳየው። በዚህ ካርታ ላይ የተካተተው ማራጃ ነው። ለዚህ ምክንያት የተነሳ ጂንካ ድረስ ከአርባ ምንጭ ተነስቶ እስከ ዝግት እስከ ካምባ ይዤ ወደ ጂንካ ድረስ 18ኛ ቀን ጂንካ ገብቼ ጂንካ በቃ ወንጌል ሰብኬ ከጋታች በእግር ጉዞ።
18 ቀን በእግሮት ተጉዞ
ከዛም በኋላ ታች ስንመለስ እንደገና ማኪና ወደ ኮንሶ ይዘን ወደ አርባ ምንጭ ገብተን።
አስደናቂ ነው። በጣም።
በጣም የሚያስደንቅ ነው። ምናልባት ከዚህ በኋላ ምን ያወሩናል? እንግዲህ እርስዎንም ለብዙ እስር እንግልት ያጋለጡት የእግዚአብሔርንም ብዙ ታምራት ያዩበት አንድ ክስ ነበረቦት። የመጽሐፍ ቅዱስ ትምህርት ቤት ከፈቱና ተማሪዎች ትምህርት ቤት እንዳይሄዱ የእግዚአብሔርን ወይም የሃይማኖት ትምህርት እንዲማሩ እያደረጉ ነው የሚል ክስ ተከፈተቦትና በዛ ብዙ መከራ፣ ብዙ ስደት አዩ። ብዙ ጊዜ እስር ቤት ገቡ፣ ተደበደቡ።
እስኪ እሱን ታሪክ ንገሩን። መጀመሪያ የደረሰቦትን መከራ፣ በጣም ደግሞ ትልልቅ ታምራትም ነበር በእስር ቤት። እሱን እስኪ ደግሞ ያጫውቱ። ትምህርት ቤቱ የት ነበር የተከፈተው?
ትምህርት ቤት ያው ቅድም ቤተክርስቲያን የተሰራችበት ቦታ እኔ መሬት ላይ ነው።
እርሶ መሬት ላይ?
እኔ መሬት ላይ መጽሐፍ ቅዱስ ትምህርት ቤት የተከፈተው ቆርቆሮ ቤት ተሰርቶ ነው። ይህ ቤተክርስቲያን ዙሪያ ነው። በጣም ትምህርት ቤቱ እንኳን ቤተክርስቲያን ያሉ ሰዎች አውራጃ ያን ጊዜ ይባላል። አውራጃ ያሉት መሪዎችም እኔ መጽሐፍ ቅዱስ ትምህርት ቤት እንዲከፈት ብዙ ሰፋ አድርጎ ለእኛ ላይ መከራ ሊያመጣ ነው የሰውዬ ብሎ ቤተክርስቲያን ያሉ ሰዎች አልወደዱም። እኔ ግን ጌታ ሆይ እነርሱ ልብ ክፈታቸው፣ ወደፊት ራእይ የሌላቸው ስለሆነ ስጋ ስላሉ እነርሱ ስራ ጋራ እኔ አልተባበርም፣ አንተ ብቻ ያለው አደራ እያልኩ እየነገርኩ ውስጥ ያሉትን እኔ አልፈለጉም። እኔ ሲቸገርም እኔን አላገዙም። እዛም በኋላ እነርሱ እኔን ለመግደል ሲፈልጉ በመጽሐፍ ቅዱስ ትምህርት ቤቱን ሁሉ ቤተክርስቲያን መሪዎችን አሰሩ፣ አስተማሪዎችን አሰሩ፣ ቤተክርስቲያኑ ሁሉ ዘረፉ። ቤተክርስቲያኑ ያለው ንብረቱ እኔ ንብረት እኔ ሀብት ሁሉ ተዘርፎ ታርዶ በሬ ፍየል እንትና በግ ታርዶ በልቶ እንዶ መትረስ ይዞ መጥቶ እሱ ካገኛችሁ ግደል ተብያለሁ። እኔ አልነበርኩ፣ ሌላ ቦታ እዛ ነበርኩ። እዛ በኋላ ሁሉ ቤተክርስቲያኑን አፍርሶ ንብረቱን አፍርሶ ይዞ እነርሱ ከሄዱ በኋላ እኔ እጅ አልሰጥም ብዬ በቃ እንግዲህ ተደበቅኩ። ከዛም በኋላ ፋይል ከፍቼ ወደ ክፍለ ሀገር ሲሄድ ክፍለ ሀገር በቃ እንግዲህ ግራ ገብቶ መጀመሪያ ዋና እዛ ትንሽ ቤቶች እዛ ስላሉ እኛ ጋር እንዴት መጣ ብሎ እነርሱ እያሉ አንጋፋ ቦታ ደርሰዋል። ይሄ ሰውዬ እኛ ገለን ባንጨርስ አንጋፋ ቦታ ደርሰዋል፣ ምን እናድርግ ብሎ ወረዳዎች መግደል ይከታተላሉ። እነርሱ ፊት ለፊት ገቢና ገብቶ መኪና ውስጥ ሲሄዱ እኔን ይፈልጋሉ። እኔ ግን ሌላ ልብስ ቀያይሬ ከኋላ እንትን ታርጋ ላይ መኪና ታርጋ ላይ በኋላ በኩል ቁጭ ብዬ እነርሱ እዛ የሚደርሱበት ቦታ ሳይደርስ ወራጅ ብዬ ከኋላ ይወርዳሉ። አውቀም እኛ ጫውታሉ እነርሱ።
እንደዚህ አይነት ልማድ አሉት። ልብስ ቀይሮ የቀን ሰራተኛ መስሎ የተሰውሮ ራሶትን የሚሄድም ልማድ አሉት።
አዎ፣ እሱ ደግሞ ከኋላ ነው። አይ እዛ ጊዜ ወላይታ ገብቼ ነው።
አዎ፣ ወላይታ።
አዎ። እና አሁን ያ መጀመሪያ ደረጃ ከአርባ ምንጭ ምንም አይነት መከራ አድርጌ ሰዎች እንደ ሌሊት ሰው ቤት ገብቼ እንትና ደብዳቤ ማመልከቻ ጽፌ ሲሄድ ማመልከቻ በቃ እንግዲህ ውሰዱና ይሄን ሰው የፈለገበት ቦታ አጥፉ ብለው እነርሱ በቃ እንግዲህ ደብዳቤ ጽፎ ሰጡ። የሰጡት ደብዳቤ የተማርከው ትምህርት ስንት ነው? እኔ ትምህርት አላውቅም፣ አንድ ፊደልም አልቆጠርኩ ብዬ በቃ ደበቅኩ። ምንም ነገር አልናገር። እኔ መጽሐፍ ቅዱስ የሚያነበው እነርሱ አያውቁም፣ በቃ ትምህርት አልተማርም ይላሉ። እኔ ግን በቃ እነርሱ የጻፉ ደብዳቤ ኪስ አስቀምጬ ወደ ወረዳ ወስደ ወረዳ ፖሊስ ወስደ ስጥና እነርሱ ደብዳቤ ውስጥ ይህን ሰው አደገኛ ሆነዋል፣ እኛ የምናደርግበት መከራ ሊሆን ነው። እኛ ጉድጓድ ቆፍረን እሱን ለመጠፊያ ቦታ አዘጋጅተን እናንተ እጅ እስኪወሰድ ድረስ ወረዳ ፖሊስ በደንብ ይሰሩ ብሎ ደብዳቤው ከላይ ፖሊስ መምሪያ ጽፏል።
በራስዎት እጅ ነው የላኩት?
የራሴ እጅ እነርሱ ላኩ።
አያነቡም ብለው ማለት ነው።
አዎ። ከዛም በኋላ እሺ ብዬ ከእነርሱ እጅ ተቀብዬ ውጭ ወጥቼ ጫካ ገባውና ደብዳቤው ፈልቅቄ አንብቤ አየሁና በደንብ ይሰሩና መቃብር ቀብረን ወስደን እንገላለን ብለው እነርሱ ያሉት ነገር ሰምቼ ወረቀቱን በኪስ ደብቄ ተደበቅኩና በእግር ሌላ ቦታ ተሻገርኩ። ልማት የሚባል ቦታ ደርሼ 3ቱ ቀን አልጋ ላይ ተኝቼ ጠፋ። እነርሱ ለካ ጉድ አድርገዋል ብለው እየፈለጉ ፎቶግራፍ እየበተኑ ሲፈልጉ እኔ ተደብቄ ነው ያለው። ለአንተና ልማት ተደብቄ ያለው እነርሱ ፍለጋ ጨርሶ ከመለሱ በኋላ እንደገና ሌላ መኪና እኔ አዲስ አበባ ገባሁ። እነርሱ ደብዳቤ ወስጄ መንግስቱ ኃይለማርያም ቢሮ ድረስ አደረሱ። ጽህፈት ቤት አዲስ አበባ ጽህፈት ቤት ቃለ ሕይወት ጽህፈት ቤት አስገብቼ እነርሱ እኔን ይዞ ዶክተር ሙላቱ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ እኔን ይዞ በቃ እንግዲህ መንግስቱ ቢሮ አስገብቶ ኬንያ ድንበር ባንዲራ ሌላ ቦታ ባንዲራ አድርጌ እኔ እንዳልጠፋ አሁን ሃይማኖት ጦርነት ገብታችኋል፣ ይሄን እናንተ አስራችሁ ያስቀመጧችሁ የታሰሩ ሰዎች እስር ቤት ይፈቱ ብሎ ትእዛዝ ተሰጠ። እነርሱ ደብዳቤ እንደገና ተመልሶ ፎቶኮፒ ሆኖ እነርሱ መጣ ከአዲስ አበባ መንግስቱ ቢሮ። ያ እንግዲህ ከዛ በኋላ አጠብቆ እነርሱ ይፈልጋሉ። እኔ ግን በእግር መጥቼ ኦርኮማንድ ይዤ ፖስታ አስገብቼ ኦርኮማንድ ጋር ይዤ እወጣለሁ እያልኩ እያልኩ ብዙ አንድ 2 ዓመት አንድ ዓመት በቃ እዛ አዲስ አበባ ቆየሁ። ከዛ በኋላ አዲስ አበባ እያለሁ ሰው ተከታትሎ ሄዶ እዛ አለ ብሎ ከኔ ተከትሎ ገንዘብ ከእነርሱ ብዙ ገንዘብ በልቶ ማታ ኮልፌ ቃለ ሕይወት ቤተክርስቲያን ገብቼ ፕሮግራም ተካፍዬ ወደ መርካቶ እኔ ወደዚህ ስመጣ የተላከው ሰው እኔን መኪና ሲወርድ ተከታትሎ ሽጉጥ በእኔ ላይ ሲመታ እዚህ ተከናንቤ የነበርኩት ጃኬት ነበረው። ጃኬቷ ጥይት በስቶ አስፋልት ላይ ወደፊት ላይ ብግ አለ። አየሁና እጅ የሚገባበት ቦታ ሰው ከነገርኩ ሰዎች እኔ ቤት የራሳቸው ቤት እኔን ያባራሉ ብዬ አልነገርኩም፣ ደበቅኩ። እግዚአብሔር አተረፈ፣ ችግር የለም ብዬ በቃ እንግዲህ አሁን ከዛ ተደብቄ ቆይቼ ሰዎች በቃ እንግዲህ ብዙ ገንዘብ ብዙ ጉቦ ሰጥቶ እኔን ለመግደል ብዙ ቢፈልጉ ማግኘት አልቻሉም። ከዛ እንዲህ እያልኩ እንዲህ እያልኩ ከአዲስ አበባ እግዚአብሔር ደግሞ ፎቶኮ ደብዳቤዎች ታያላችሁ፣ እንትና ቢሮ የተሰጠው ደብዳቤዎች ሁሉ አሉ። ለዛ ሁሉ ፎቶኮፒ በቃ እንግዲህ ጥንቃቄ ጠብቄ 2 ዓመት በቃ እንግዲህ በሩጫ ላይ ውጭ ቆይቼ ትእዛዝ ከመንግስት ቤት ዋና ጽሕፈት ቤት ከላይ ተሰጥቶ በትእዛዙ መነሻ በቃ ሰው ጋራ እንዲቀላቀል ያደረገው መንግስቱ ኃይለ ማርያም ነው። ከዛም በኋላ እንደገና ከመጣ በኋላ ነው ከዛ አድርጌ ነው የተመለስኩት። እዛ ሀሳብ ምን እንደሚሰማችሁ።
በጣም የሚደንቅ ነው። በጣም ብዙ አመት ታስረዋል። መጀመሪያ አሁን እንዲህ ሲታዩ ስለማያስታውቅ እድሜዎት ስንት ነው ለተመልካቾቻችን?
እድሜው አሁን በቃ እንግዲህ ቅድም ነግሬሃለሁ፣ የተወለድኩበት ዘመን በዛ ጀምሮ ሲደመር እድሜው በቃ እንግዲህ አሁን ዛሬ 86 ዓመተ ምህረት መስከረም 2 ከገባ 86 ዓመተ ምህረት።
86 ዓመት ከዚህም በፊት ነግሬዎታለሁ። 86 ዓመት ፍጹም ነው የማይመስሉት። የሰውነቱ ጥንካሬ፣ ቅልጥፍናዎት፣ መንገድ ላይ ሲራመዱ አብረን ስለሄድን ስላየው እጅግ በጣም ጠንካራ እግዚአብሔር አቅም የሰጡት አባት ኖት። 2016 ይሄኛው አመት መግቢያ ላይ ሀላባ አንድ አደጋ ደርሶበት ነበረ። እስቲ እሱን ያጫውቱን እና ወደ ኋላ እንመለሳለን።
አዎ፣ ሀላባ መግባቴ በፊት አንድ ጉዳይ ልጫወታችሁ።
እሺ ይቀጥል።
መጀመሪያ እኔ በዛ እያለው ኮሻሌ የሚባል ቦታ ላይ 17 ጣቢያ፣ ቅድም አሁን የተነገረው እንትን ውስጥ ያልገባ ነገር፣ 17 ጣቢያዎችን በቃ ወንጌላውያኖች እዛ ያሉበት ቦታ ሄጄ 12 17 ጣቢያው ተከልኩ። 17 ጣቢያ ውስጥ እንደገና ወንጌላውያኖች 33 ወንጌላውያኖች አሉ። በሶ፣ ዱቄት ምናምን ሁሉ ከሰዎች ለምኜ አዲስ አበባ ገብቼ የትን ገብቼ ልብሶች ለወንጌላውያኖች የወንጌላዊ ልጆች ወስጄ አስለብሳለሁ። ነፃ አገልጋይ ነኝ። እንግዲህ ነፃ ነው። እዛን ጀምሬ እስከ ወንጌሉ ሰዎች ስጦታ ነፃ ነው። አገልግሎት ለእኔ ደግሞ ሰጥተው ማንም አያውቅም። ለዚህ ምክንያት እኔ ራሴ በቃ በራሴ በኩል ሞት እርምጃ በራሴ ላይ ወስጄ ነበር። እግዚአብሔር ሞት ሳይሆን መኖር ታሪክ አኖሯል። እና በዚህ ምክንያት የተነሳ አሁን ኮሻሌ አካባቢ ሲሰራ ቅናት መንፈስ ተነስቶ ብዙ ሰዎች እሱ ብቻ ነው የእግዚአብሔር ስራ የሚሰራ፣ ሌላ ሰው ጋር እግዚአብሔር አይሰራም ብሎ ሰዎች ቅናት መንፈስ ሲሉ በቃ እንግዲህ እዛ ቀጠናው ራሳችሁ ወዳችሁ እዛ ስሩ ብዬ ወደ ቤት ገብቼ ያለው ተነሳሉ። መንፈስ ቅዱስ መጥቶ እንደገና ለምን ወዴት ቀጥታ ወደ አዋሳ ትሄዳለህ? ያለ አዋሳ ሄጄ ምን እሰራለሁ? አዋሳ አንተ ከሄድክ በኋላ የሚሰራ ነገር እነግርሃለሁ። ትራንስፖርት የለም፣ ምን አድርጌ አዋሳ ሄዳለሁ ሲባል ቀጠሮ አልጠየቅ ምን ትራንስፖርት ትጠይቃለህ? ቀጠሮ መጀመሪያ ጠይቃል አለ። እስቲ ቀጠሮ ስጠኛ እንግዲህ ተነስ ብላል። ቀጠሮ ስጠኝ አልኩ። አፍ ለአፍ ሰው ጋር እንደሚናገር ነው የምንናገር ማለት ነው። ከዛ በኋላ ቀጠሮ ከተሰጠ በኋላ ሲል በቃ አንድ ሰው ጨንቻ ስልክ ደውሎ ጋሼ አንድ ቦታ መንገድ መሄድ ፈልገዋልና ስለዚህ አሁን ትራንስፖርት ተቸግሯል መሰለ፣ እኔ መኪና ቦታ መጥቶ ትንሽ በቃ እንግዲህ የሆነ ገንዘብ ባንክ እርሶ መታወቂያ ካለ ኢትዮጵያ ባንክ ሄዶ ገንዘብ ተቀበሉና ሂዱ ብሎ ቼክ ሰጠ። 1000 ብር ቼክ። ቼኩን ወስጄ እኔ ገንዘብ አይነት ወስጄ ገንዘቡን ወስጄ አውጥቼ አዋሳ ሄድኩ።
ትራንስፖርቱን አዘጋጀ ማለት ነው።
ትራንስፖርቱን አዘጋጅቶ ሰጠ። አዋሳ ሄድኩና አዋሳ ሄጄ ስራው ምንድን ነው የሚሰራ? ባጃጅ ስትገባ ራስን እወቅ፣ ሞተሩ ላይ ስትወጣ ራስን እወቅ። አሁን ከታች ውረድና አንደኛም ወደ ታች ወርደ መጨረሻ አንድ ቁጥር ኪሎ ሜትር ላይ ቆም፣ ሁለተኛ ኪሎ ሜትር ድረስ ስንት አይነት እርምጃ እንዳለ፣ ስንት ደቂቃ እንደሄድክ ይሄን ቁጥር አለ። እሺ ብዬ አንድ ድረስ በቃ እንግዲህ ሄጄ ደቂቃ ይዤ 1 ሜትሮ ከላይ ያለችው ሜትር ድረስ ኪሎ ሜትር ድረስ መጥቼ አየ በኋላ እሺ አልኩ። 3ቱ ቀን አዋሳ ይህን አይነት በቃ እንግዲህ አንተ የሰራሁበት ስራዎች ያደረግኩት ነገሮች ሁሉ ተካተ 3ቱ ቀን ሰርተህ ትወጣለህ። አዋሳ የተደረገው ድርጊት ማታ ነገር አለው ለአንተ አለ። እሺ ብዬ ኪሎ ሜትር ስራ ጀምሬ ማታ ሲገባ ይሄ ኡምባ የሚባል መሬት የሚበቅለው አለ።
መብረቅ እንትና ሲንቀሳቀስ እሱ በቃ መሬት ዘሎ ይወጣል። ኡምባ ነው እንትና የእንጉዳ ነገር። ከዛ ነገሩ በቀለ፣ ሁሉ አዋሳ ሜዳ ሞላ። ምንድን ነው ይሄ አልኩት። እሱ ጩቤ ይዞ ተነስቷል። ይሄ ጩቤ እንዲህ አድርጎ ምንድን ነው ዘርነት ተነስቶ ሰው እናጠፋለን የሚለው አገር ስለሆነ አንተ እግር ትዞራለህ። ስንት ኪሎ ሜትር እንደውም ኪሎ ሜትሩ 3 ቀን አንተ የተራመድከው ኪሎ ሜትሮችን መዝግበህ ያዝ። ከዛም በኋላ 3 ቀን ጨርሰህ ትወጣለህ። ከዛም በኋላ አንተ እግር ምክንያት የተነሳ ሰዎችን ሀሳብና ዓላማ እኔን ጋፕ አድርጋለሁ አለ። እሺ ብዬ ሄድኩ። ሄጄ በቃ እንግዲህ ከጨረስኩ በኋላ ላካ ዘርነት የሚሉ ሰዎች ዜሮ አስቀርቶ ጌታ ምን አደረገ? 74 ዓመት 2017 2014 ዓመተ ምህረት ነው ይሄ። እና እነርሱ ሀሳብ ከንቱ ሆኖ አዋሳ ራሷ በቃ እንግዲህ ክልል የሆነችው ክልሏ ቀርታ እሱ እዛ ክልል ሆኖ ህዝብ ሌላ አገር ባቶ ራሳቸው ብቻ ቀሩ። ነገሩ ሁሉ ከንቱ ሆኖ አባይ ዳር ድረስ ያለው አባይ ዳር የሆነ ነገሮች አሉ። ዙር ሶስት ጊዜ በዛ ዙር አለ። ሰዎች ከኋላ በኩል ሲሰሙ አባይ ውስጥ ያለው ዘንዶ ሌሊት ወጥቶ ሲሄድ ጭነት መኪና ከላይ ከአዲስ አበባ ሲመጣ እዛ መንገድ ላይ ዘሮ ገደለኝ። ከዛ በኋላ ሰዎች ሰባት ቦታ ቆራርጦ አንስተዋል። ደውሎ ለኔ ነገሩ። እርሶ እግር የተነሳ ብዙ ታሪክ ተሰርቷል አለ። ትልቅ ቤት አለ። እዚህ ቤት ላይ እጅ ጭኜ ጸልያለሁ። ጭኜ ጸለይኩ። ያ ባለቤት ሞቷል የሚለው ወሬ ሰሙ። የተደረገው እግዚአብሔር ነው። እኔም ማወቅ አልቻልኩ። ግን ወሬው በቃ እንግዲህ ከመጣ በኋላ ሰማሁ። ከዛ በኋላ አዋሳ ከጨረስኩ በኋላ ከዛ በኋላ እንደገና ወደ ወላይታ ግባ አለ። ወላይታ ገብቼ 3 ቀን 2 ቀን ገና ወላይታ ዙር የዞርኩ ሄድኩበት ቦታ ጨርሼ ሲወጣ እንደገና አዳማ ግባ አለ። አዳማ አላውቅ፣ የት አካባቢ እንዳለ አቅጣጫ ምን አላውቅ። አዳማ እሺ ይባስ አዲስ አበባ ገብቼ ወደ አዳማ ሄዳለሁ። የአሁንስ ትራንስፖርቱ ሰ ነው። አሁን ትራንስፖርቱን ጀመርክ አለ። ቀጠሮ ስጥ አልኩ። ጌታም አስቸገርኩ። ቀጠሮው በቃ እንግዲህ መስከረም 29 ነው ግባ አለ። እሺ ብዬ መግባቱ ስል አማች አለ። አማች ወደ ሃይሱሲ ነድቶ ሙዝ ይነግዳል። ወደ ሀረሪ ድረስ ይሄዳል። አማቹን ባክህ እኔን ሀረሪ አንተ ስትሄድ ቀጥታ በቃ እንግዲህ ሞጆ ላይ ወስደህ ጣለኝ። እኔ በቃ እንግዲህ ከዛ በኋላ ሰው ጠይቄ በቃ አዳማ ገባለሁ ብዬ ስል እሺ ብሎ አልወሰደም። እሱ ጥሎ ጠፋ። አንድ የሆነ ጠበቃ ሰው ነበረ። እሱ በቃ ስልክ ደውሎ ጋሼ አለው። አቤት፣ እኔ ጋር ና አለ። እሺ ብዬ ስሄድ እርሶ ቃጠራ መኪና ጋራ ሙዝ መኪና ጋራ እንዳይሄዱ እግዚአብሔር ያጠነቅቃል አለ። ምንድን ነው? መከላከያ ሰራዊት እርሶ ሲገባ አይቻለሁ። ለምን አውቶቡስ አይሄድም? ትራንስፖርት የለም አለ። ለዚህ ምክንያት ነው አለ። 17,000 በኪስ አውጥቶ ሰጠ። ከዛ በኋላ ሌላ እንደገና ስልክ ደወለ። ጋሼ ኑ እርሶ በቃ የት እንደማሄድ እንደፈለጉ እኔ አንድ ነገር ማድረግ እፈልጋለሁ ብሎ አንድ የሆነ ሰው 2,000 እንደገና መልሶ ሰጠ። አንድ ሰው ደውሎ 3,000 ሰጠ። እንግዲህ 5,900 ምናምን መሰለ ኪስ ውስጥ ይዤ ረሽ አንድ ጊዜ ሀብታም ሆንኩ። አዎ ጌታ ሆይ ተመስገን። እኔ ምን ያውቀው ነገር የእሱ ሀብታም መሆኑም አልፈለግኩ። ግን ዋና ጉዳዩ ምንድነው? እዛ ስራ አለ፣ የሚሰራ ስራ እኔ ያሳዩት 24 21 አደባባይ አለ አዋሳ ውስጥ፣ እንትና አዳማ ውስጥ 21 አደባባይ ዙሬ ዙሪያ ሁሉን ጨርሴ እንትና 67 ፋብሪካ ውስጥ ገብተህ ትወጣለህ። እንደገና እዛ የሚሰራ ስራ አለ። እንትን ቻይና የሚገባበት እንትኑ ላይ ባቡር ሀዲድ ላይ ውስጥ ገብቴ ባቡር ሀዲድ ላይ ወጥቴ እሱ የመጣበት ቦታ እጅ ዘርግቴ እነርሱ የሚወጡ ክፉ ነገር አሰርኩ በል። ከዛ እንዲህ አድርገህ ሂድ። ከዚህን ጨርሴ ስትመጣ ይሄ ነው እኔ ስራ የሚያደርገው ስል ያን ጊዜ ከዚህ በፊት የነበረው አንድ ጊዜ ሰይጣን አካል አይቼ ነው። አዳማ ግን ሰይጣን አካል አየ። ሰይጣን አካል ማንም እኔ ግን 37 ሰይጣን አንድ ላይ ሰልፍ ቆሞ እኔ አዳማ ሲገባ የኛ ጋሞኛ ቋንቋ ወዳላ ወዳላ የሚለው በጣም ከባድ ነገር ነው። ጋሞኛ ቋንቋ ወዳላ ወዳላ ብሎ ወላይተኛ ቋንቋ ጮሁ። ከዛ በኋላ ምንድን ነው ይሄ ስል አገራችን የሚያርፍበት ቦታ የለም። ሌላ አገር ሲታባረር ሲታባረር እኛ ተደብቅ ያለበት ቦታ አሁን እዚህ መጣ አለ። አሃ እናንተ ናቸው ደህና ይደሩ ነገ እንደርሳለን አልኩና ተመልሼ ተንበርክኬ አደርኩና ስሄድ አንድ ተራራ ላይ ተሰብስቦ አንድ ላይ ቁጭ ብሎ ጌታ መንፈስ ግን የኔ የሚመራ መሐንዲስ አለ። የሆነ ነገር መርቶ በዚህ ውጣ በዚህ አትሂድ እያለ ይዞ ይሄዳል። ከዛም በኋላ ሄጄ ሲደርስ እዚች ሸጥ ጋ እስቲ ጠጋ በላለች። ሸጥ ጋ ጠጋ ሲል ሁሉ አንድም ላይ የተከማቹት በቃ እንግዲህ ሰይጣን በቃ የሆነች በተቦጫጨቀ ሱሪ ታጠቀው የሆነ ጦር ያዙ ብር ብሎ እኔ ፊት ሲያባርሩ ትላንት የሚጮሁ ሰዎች ይሆናሉ።
ገደል ሲገቡ በጌታ በክርስቶስ ኢየሱስ ስም እያልኩ የገሰጽኩ ገደል ሁሉ ጨርሼ አሁን ከዛ በኋላ ሰዎች ጨምበላላ ብሎ እንትን ወደ ታች አባ ገዳዎች ምናምን የሚሉ ወንዝ ወርጄ ወንዙ ላይ ጥፍሩን ቆረጥኩ፣ ጥግሩን እጅ ጠጉር እግር ጠጉር ቆረጥኩ፣ እግሩን ታጠብኩ። እዛ ወይዳ እዚህ በቅለዋል፣ እናንተ የምትገቡበት ቦታ ይወቅ፣ በቃ ቦታ የላችሁም ብዬ እዛ ጸልዬ ተመልሼ 3 ቀን አዳማ ጨረስኩ። ከዛ በኋላ አዲስ አበባ ገብተህ 3 ቀን እረፍት ውሰዳል ነው። አዎ እሺ። አዲስ አበባ የሚገባበት ቦታ አለ። እዛ አዲስ አበባ ገባ። 3 ቀን እረፍት ወሰድ። 5 ቀን አዲስ አበባ በእግር ጨርሰህ ትወጣለህ። ያ 2005 ነው። 5 ቀን አዲስ አበባ ጨርሼ ወጣ በእግር እየዞርኩ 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 እንዲህ አደረኩ። ሶፍት አለ ኪስ ውስጥ፣ የገባበት ቦታ ሶፍቱን በቃ እንግዲህ ኪስ አውጥቼ አቦራ ሁሉ ጠርጌ ጠርጌ እየደበቅኩ የሚሰራ ስራ አለ። ለዛ ሁሉ ያደረግኩ አዲስ አበባ ያን ጨርሼ ካወጣ በኋላ አዳማ ግባ፣ አንተና አላባ ግባ አለ። አላባ ስራ አለ፣ አላባ ግባ። 2005 አላባ ሲገባ ከባድ challenge ነው፣ ከባድ አደጋ ነው። ሰው ይዘህ ትገባለህ ብቻ አይደለም የምትገባ። እሺ ብዬ ወንጌላዊ ሰው በቃ እንግዲህ ይዤ መግባት አንድ ወንጌላዊ ላይ ተነበረ አቶ ሰይፉ የሚባል፣ ባኪ ቋንቋ አላባ ቋንቋ በድብን አድርገህ ታውቃለህ፣ እኔ ጋር ትሄዳለህ ሲባል እሺ ብሎ ቀጠሮ ተሰጥቶ ቀጠሮ ዕለት መሄድ አልቻለም። አንድ የሆነ ችግር ፈጠረ ብሎ እሱ ሲናገር አንድ ሴትዋ ይሄ ሰውዬ ሁለት ቋንቋ ይናገራል፣ አንተ ግን ጋሼ ይሄ ሰውዬ መጠየቅ ትልቅ ራሴ በቃ እንግዲህ ራሴ እርምጃ ውሰዲ። እኔ አላባ አንድ ዘለቀ የሚባል ወንጌላዊ አለ። ያ ወንጌላዊ እኔ አዘጋጃለሁ። ወንጌላዊ እዛ ተዘጋጀ፣ ቦታው እሱ አዘጋጀ። እኔ የመጣ ቀጠሮ ላይ ሲመጣ ለካ ሰውዬ ወንድም ሞቶ እየቀበረ ልጅ በቃ እንግዲህ ራሱ በገዛ ሞቶር ወርቆ ሆስፒታል፣ እናቷ በሽታ ተይዛ ሆስፒታል፣ ሌላ ሆስፒታል አሁን ሰይፉ የሚባል ሰውዬ። ከዛም በኋላ ወንድሞ ታላቅ ወንድሞ ቀብር ጊዜ ያን ጊዜ እኔ ስመጣ ሰይፉ ላይ እርምጃ እግዚአብሔር ወስደዋል። እርሱ በቃ እንግዲህ እርሱ ጋር አልሄድም ሲል በቃ ምን እንደሚሻል እሱም ጋር ሄደን ለቅሶ አባቱ ወንድሙን ቀብረ መተናል ብላ ሴቷ ሲናገር አንደኛ ዙር ሲሚንቶ አስክሬኑ ላይ እንዲህ ከጣለ በኋላ ሞቶር ደውሎ ሻንጣ ይዞ መጥቷል። እኔ ቤት ተቀምጬ ቡና እየጠጣ ያለው ወንጌላዊ መጥቷል። አዎ መጥቷል።
ልጁን ቀብሮ ነው የመጣው።
አዎ ወንድሙ ቀብሮ እዛ አድርጎ ሰው ህዝቡ እዛ ጥሎ እጃ ጎን መጣ።
ሀዘኑስ ወንድሙን ለወንጌል ሲል ማለት ነው።
አዎ አዎ።
ወንድሙን ቀብሮ ወዲያውኑ መጣ።
ከዛ በኋላ ተነስቶ መጥቶ ወደቀ ፊት፣ ማሪኝ አጠብቼ ቅጣት የጌታ የሚመጣ ዱላ ተቀበል ብለሃል፣ ይኸው ዱላ ተቀብያለሁ፣ ማሪኝ አለ። ኒሳ ገብቶ አሁን በቃ እንግዲህ አንተ ቀብር ሂዲ፣ እኔ ወንጌላዊ ሌላ አግኝቻለሁ፣ ወደ ቤት ተመለስ። አልሄድም፣ አንተ ጋር ጉዞ ቀጥላለሁ እንጂ አላባ ገባን። ያ ወንጌላዊ ጋር ሆነን እስከ አሁን ድረስ አላባ ያለው አላባ በቃ ብዙ ታሪኮች አለ፣ ብዙ challenge ኦች አለ፣ ጦንቃዎች አሉ። ጦንቃዎች ጫካ ውስጥ የሚሰሩት ስራ አለ። ህዝቡ ላይ አደጋ የሚሰሩት ነገር አለ። ሆቴል ቤታቸው አሉ። የዛ አረብ መጡ ሰዎች በዛ ላይ ስራ ይሰራል። እኔ ከገባ በኋላ እንዲህ አይነት ስራዎች ስራ ብሎ እሱ ሌላ system ነገሮችን ያሳሉ ጌታ። ከዛ ከገባ በኋላ ጦንቃው አሁን ውርንች በቃ እንግዲህ ሐኪም ቤት እየሄደ ነው ታስሮ። እንደገና ሆቴል ቤት ገብተን እገባለሁ እነርሱ ሆቴል ምን እንበላለን አሉ። ውሃ እንትና ውሃና ለስላሳ እንጠጣለን እንገባለን። ገብቼ ሽንት ቤት የት ነው አልኩ። እዛ ነው አሉ። ሽንት ቤት ሄጄ ጸልዬ ውሃው ሲመጣ እኛ ቤተክርስቲያን ዘግቶ ነው ይሄ ሆቴል ዘጋው ብዬ ቆለፍኩ ቦምባው። ሆቴል ቤት እስካሁን ድረስ ዝግ ነው። ሰውዬ ውርንችል ነው የሚሄደው። ራሱ ግራ ገባ። እኔን ያዩ ቁጥር ሰዎች ይሄ ሰው አደጋ እኛ ጋር መጥተዋል፣ ምን ይሻላል ይሄ ሰውዬ ብሎ ስውር በቃ እንግዲህ በእኔ ላይ በቃ እንግዲህ ጨረር መምታት ጀመሩ። ድንጋዩን ተወገርኩ። በዚህ አጥንት ተሰብሮ ነበረ። እግዚአብሔር ደግሞ ይሄ 2016 ነው።
መቼ ነው እሱ? 2016 ላይ በድንጋይ ተወግሯል።
አዎ ድንጋዩ ተወገርኩ። ይሄ ደግሞ ጨረሩን የተመታው የዛን ጊዜ ወር ውስጥ ነው። ለዚህ እግዚአብሔር አትርፎ አሁን አላባ አልወጣንም። አንድ ቤተክርስቲያን ተሰርቶ የተሰራ ነው። አንድ ሁለተኛ ቤተክርስቲያን አሁን ሊሰራ ነው። ወንጌላዊ ደግሞ ሌላ ቦታ አርባ ምንጭ ቀጥሮ እዛ ቦታ ላይ አስቀምጠን ስራ ላይ ነው ያለ ነው። በዚህ ላይ ነው ዋና ያቆምኩ።
በጣም ደስ ይላል።
በጣም የሚገርም ነው። እንዴት እያየው ነው ቆይታ?
እንግዲህ ወንጌል አንዳንድ የሚነግሩን ነገር በቃ አሁን ላይ ባለ ትውልድ መካከል የሚታመንም የማይመስል የእግዚአብሔር ቀጥተኛ ምሪት ያለባቸውን የእግዚአብሔር መንፈስ ቅዱስ ምሪቶችን እየሰማን ነው። እግዚአብሔር የወደደውን በሰው መስራት ይችላል።
እና ዋና ዓላማው ደግሞ ቤተክርስቲያን እንድትተከል፣ ሰዎች ከጨለማ ወደሚደነቅ ብርሃን እንዲድኑ ነው። ይሄን የተመለከትኩት።
ወንጌል ነው። ያ ዋና ዓላማው ወንጌል ነው። ወደ ደርግ ጊዜ እንመለስና በደርግ ጊዜ ከባድ እስር ውስጥ ነበራችሁና የእምነት ነጻነት ባልነበረበት በዛ በምትደበደቡበት እስር ቤት ውስጥ አንድ ሴት በዘንቢል በጣም የምትወዱትን ነገር አስገባችላችሁ። ምንድን ነበር ያ በጣም የምትወዱት ነገር?
መጽሐፍ ቅዱስ።
መጽሐፍ ቅዱስ። እስኪ ንገሩን እሱን ታሪክ።
አዎ፣ እንግዲህ መጽሐፍ ቅዱስም ወህኒ ቤት አልነበረም። ያ ወህኒ ቤት የትም ቦታ ዞሬ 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 እነርሱን ሚና ተጫውቼ ከመጣ በኋላ እነርሱ በቃ ፈልጉም አላገኙም። እኔ በራሴ ቤት ብዬ ስመጣ ይዞ ወህኒ ቤት አስገቡ። ይዞ ወህኒ ቤት ሲያስገቡ እኛ ሚና የጫወተው ሰውዬ ብሎ በቃ ግርፋም ያ ነው፣ ሁኔታም ያ ነው ሆኖ ዋና ግርፋ ያመጣ መጽሐፍ ቅዱስ ማንበብ ብቻ ምክንያት ነው። ገብተን ታስረን እያለን አሁን ለእኔ መጽሐፍ የጻፉ ፓስተር ማሎታ ያን ጊዜ ተማሪ ነበር፣ 9ኛ ክፍል ተማሪ ነው። ትምህርት ቤት ሲመጣ ነው ገብቶ እንትና የአልጉዴ የሚባል እኔ ክፍለ ማህበር መሪ ነው፣ እሱ ወጣቶች መሪ ነው። እዛ መጽሐፍ ቅዱስ ትምህርት ቤት በራሱ ትምህርት ቤት መንግስት ትምህርት ቤት 9ኛ ክፍል ተምሮ ሲመጣ ታስሮ ወህኒ ቤት ገብቷል። እሱ ላይ ነው እኔ ደግሞ ገባሁት።
እሱ እዛ ታስሮ ነበር።
እዛ ታስሮ እያለ አሁን እኔ ሲገባ እኔን ተከትሎ በቃ እንግዲህ ጋሼ መጽሐፍ ቅዱስ ያነባል ብቻ መታሰር አይፈልግም ብሎ እኔ ፓንቲ ውስጥ መጽሐፍ ይዣለሁ፣ ግን እሷ ስታስገባም በቃ እንግዲህ ማንም ነገር በቃ እንግዲህ ፓንትም የፈተሸ ሰው የለም። ያ ሁሉ ጊዜ እኔ ልማድ ነው። ፓንቲ ውስጥ ትንሿ መጽሐፍ አለች።
ተደብቋታል።
ደብቃ በቃ እንግዲህ ፓንቲ ውስጥ ነው በላይ ቀበቶ እነርሱ ቢፈቱ ፓንቲ ውስጥ ነው አለ። እንደ አይነት ነገሮች ውስጥ ስላለ መጽሐፍ ቅዱሱን ያ በቃ እንግዲህ ከዚህ በፊት ተደብቆ ተደብቆ የሚያነቡት ሰዎች እኔ ሲገባ እስቲ ዝም በሉና ዘንቢል እንትና ሳለን ዘርግተን በዛ ላይ ተኝተን በቃ መጽሐፍ ቅዱስ ስናነብ በቃ እንግዲህ
አንሶላ ውስጥ ተደብቃችሁ ነበር መጽሐፍ ቅዱስ?
አንሶላ ውስጥ ደብቀን መጀመሪያ ስነብ ከዚህ በኋላ
ግን መጽሐፉን እንዴት እንዳስገባች፣ ዘንቢሉ ላይ እንዴት አብራ ሰፍታ እንዳስገባችላት?
ዘንበሉ ፖሶሴ በላይ ተሰርቶ ፖሶሴ በላይ መጨመር ይልቅ ዘንቢሉ ላይ ሌላ ዘንቢል፣ ደረቅ ዘንቢል ሌላ ወስዳ መጽሐፍ ውስጥ አስቀምጣ ዘንቢሉ ላይ በቃ የሆነ ማርፌ ሰብታለች። ዘንቢል
መጽሐፍ ቅዱሱን ከስር አድርጋ ዘንቢሉን ከላይ ደግማ ሰፍታለች።
ዘንቢል ሰፍታለች። ከዛ ዘንቢሉ ላይ ፎሶሴ ጨምራ እንግዲህ ጥቅጥቅ አድርጋ ነው ያስገባች።
ፎሰሴ ማለት ምግብ ነው።
ምግብ ነው እንግዲህ ያው ወላይታ ቋንቋ ፎሶሴ ነው፣ እኛ ቋንቋ ያ ምግብ ነው።
የባህል ምግብ።
በጣም እንትን ምግብ ነው፣ በቆሎ ጋር የሚሰራ። ከዛ ምክንያት ያቺ የምትወዳት ነገር የምትለው ቶሎ ደስታ ተነሳ ፈልቅቀን እሷን አውጥተን ወሰደ።
መጽሐፍ ቅዱሱን በዘንቢሉ ካስገባችሎት በኋላ እቅድ አወጡ እንዴት ማንበብ እንዳለበት ሳይታዩ ከወዳጆቹ እዛ ከነበሩት ከነ ፓስተር ማሩታ ጋር ማለት ነው። ንገሩን እስኪ እሱን።
አዎ፣ መጀመሪያ ተደብቀን እናነባለን የነበረ፣ አሁን ግልጽ ብናነብ ምን ይሆናል? ከዛ በኋላ ማንበብ ሲጀምር እኮ ነው በዛ መጽሐፍ ቅዱስ ያመጣ ጦርነት እኮ ነው፣ ግቢ ግቢ እኮ ነው። መጽሐፍ ቅዱስ በዛ ላይ ምን ይላል? ዘንቢል ውስጥ የገባ መጽሐፍ ቅዱስ የፈጠረው ግቢ ግቢ ይላል አይደለ? ለዚህ ምክንያት የተነሳ ግቢ ግቡ መታሰሩ ግርፋው በዛ ምክንያት ነው።
በመጽሐፍ ቅዱስ
መጽሐፍ ቅዱሱ ምክንያት ነው።
ምን ነበር የተሰማችሁ መጽሐፍ ቅዱስ ተደብቆ ማረሚያ ቤት ሲገባላችሁ?
በቃ እኮ ደስታ አልቻለንም። ምግብም አልፈለገንም፣ ምንም አልፈለገንም። እኛ የፈለገነው እሱ ነው። ከዛም በኋላ እኔም ደግሞ እዛ ሄጄ አላረፍኩም። እኔ ያመኛል ብዬ ሆስፒታል ሄጄ ደረት የተባሉት ሆስፒታል የሚያድሉት ነገሮች አሉ። እሱ አምጥቼ እዛ ወህኒ ቤት ያድላሉ። መጽሐፍ ቅዱስ እነርሱ አስሮ ጨርሷል። እዚህ ወህኒ ቤት የለም። አመመ ብዬ ሄጄ በቃ እሱ ኪስ አምርቼ አምጥቼ ሌሎችን በቃ እንግዲህ እሱን አድላለሁ።
ምንድን ነው ትራክቶች ናቸው?
ትራክቶች፣ አዎ።
ትራክቶች።
ጥቅሶች፣ አዎ። ከዛ አሁን ሰዎች እያሉ መጽሐፍ ቅዱሱ አንዱ ልጅ ቡርቃ የሚባል ልጅ አለ። ቤቱን ሄዶ ጸርቶ ይመጣል። አንዳንድ መጽሐፍ በዚህ ውስጥ ደብቀ ይዘህ ውጣ ይላሉ። እኔ 20 ሳንቲም እሰጣለሁ። እሱ ደብቆ ወጥቶ 20 ሳንቲም ለማግኘት ደብቆ ደብቆ ያመጣል። እኔ ደግሞ ክፍል ክፍል ያስገባለሁ። ከዛም በኋላ ይቺ መጽሐፍ ሰዎች ተደብቆ ይዛ ነበር፣ አታወጡ፣ እራሳቸው ዱላ ከመጣ ምን እችላለሁ እናንተ አትችሉምና እንግዲህ እኛ እናነባለን ብሎ አንድ ሶስት ሰዎችና አሁን እኔ ጋር የታሰረው ፓስተር ጋራ አኒ መጽሐፉን ስናነብ ፖሊሱ አስር አለቃው መጣ አገኘ። በቃ ድብደባ ቀጠለ። እዚህ ውስጥ ያልተደረገ ወንጀል ከዚህ በፊት ፊት ጴንጤ ጴንጤቆንጤ ስራ እንዳይሰራ እያከለከለ ያለ እዚህ ወህኒ ቤት ገብቶ በዚህ አይነት ታሪክ መስራት ጀምሮ ከባድ ወንጀል ነው ብሎ በቃ እነርሱ አሁን ብረት ዱላ ነው የምንቀጠቀጠው። በቃ ሌላ ነገር የለም። እኔ አሁን ያ ልጅ ስለሆነ ልጁም እሱ እኔን እሱ አጣ ፋንታ እኔ ፋንታ እኔ ገርፋቸው እሱ ፋንታም እኔ ግረፉ።
ፓስተር ማሉታ።
ማሉታ፣ አዎ፣ እሱ አይችልም። ስለዚህ እንደዚህ ፍቃድ ነው። አዎ አለ። አንድ ጎን እኔ አምስት ጊዜ ገርፎ አንድ ጎን እሱ አምስት ጊዜ እሱ ግርፋ እኔን ገረፈ። በዚህ አንድ ጎን።
የእሱንም የራስዎትንም ሁለቱንም ቅጣት መውሰድ
እኔ ልገረፍ እሱ አይችልም።
ሊገረፍ እሱ አይችልም። ብረት ተመቶ አይችልም። ህፃን ልጅ ነው።
ዘጠነኛ ክፍል ነው።
አዎ። ስለዚህ አልኩት። ከዛም በኋላ ሰዎችን በቃ በጣም የተጨነቀው ያሉ ግርፋውም ተገረፈን። እሱ ግራ እግርና እኔ ቀኝ እግር አንድ ላይ ታሰረን፣ ተቆራኘን። እንደገና ድድት የተረከብኮ ያለበት ቦታ ላይ ቀን ቀን እዛው እንላለን፣ ገብተን እንውላለን። እንደገና ሌሊት ሌሊት ቤት እንገባለን። ሽንቱ አንዱ ከመጣ ተነስተን አብረን እንሄዳለን። 3 ወር ድረስ እሱ በእኔ ጋር ታስሮ ተማሪ ስለሆነ ወጥቶ እሱ ከሄደ በኋላ እኔ ደግሞ እጅ ከወርች ታስሮ።
3 ወር ከፓስተር አሁን ፓስተር መጋቢ ከሆነው መጽሐፍ ቅዱስ አስተማሪ ከሆነው ከፓስተር ማሉታ ጋር ታሰሩ። እሱ ከተፈታ በኋላ እግር ከወርች
እንደገና እጅ ከወርች እኔ ታሰርኩ። ሶስቱ ጊዜ ካቴናዎች ተበጣጥሶ እዛ ብትን አለ። ብረት በሊቱ ተሰማ። ብረት በሊታ አለች የሚባል ነገር መጣ። ብረት የሚበላ መጣ ብለው።
Okay፣ የታሰሩበት ሰንሰለት እርሶ ላይ ተፈታ።
ይበጠሰ በጥሶ እዛ ብትንትን ይወጣል። ያው ጣሊያን ጊዜ ካቴና ትልቅ አለ። እሱን ፈልጎ በርሜል ውስጥ አምጥቶ እንትና እኔም እሱን ሳሙና አጥቤ አጥቤ እሱ ጋር እንደ በቅሎ ተሰኪ በቃ እንዲህ አድርጌ ራሱ 17 ወር ሙሉ።
17 ወር ሙሉ።
በእጅ ከውርች ሻሚዝ ሳይወጣ ሱሪ ሳይወጣ።
የሁሉ ለወንጌል የተከፈለ
ወንጌል አደጋ ሌላ ነገር የለም።
ምን ያህል ጊዜ ታስረዋል? በአጠቃላይ?
አጠቃላይ እኔ
በዚህ በወንጌል አገልግሎት።
በወንጌል አገልግሎት በቃ እንግዲህ 2 አመት በቃ እንግዲህ አርባ ምንጭ ወይን ቤት ጨርሻለሁ።
2 አመት።
ከእንደገና ከጫኖ ዶርጋ የሚባል ቦታ እንደገና ወንጌል ጋራ ተይዤ እንደገና 3 ወር ጫኖ ሚሌ ላይ ታስረን ቆይተን አንድ የሆነ ወሰኑ ሰዎች ጋር ታስረን እንደገና 8 ወር ተፈርደን ጨንቻ ሄደናል። አርባ ምንጭ ከመጣ ለሱ ክትፎ ያመጣሉ፣ ዶሮ እንትና አርዶ ሰዎች ስንቅ ያመጣሉ። ቅጣት ቦታ ጨንቻ ውሰዱ፣ ብርድ አለ ብሎ እነርሱ ጨንቻ ወሰዱ። 8 ወር ከዛ ጨንቻ እንደገና ያ አርባ ምንጭ እያለ ነው። ያ ወራንቶች ጨንቻ ወራንት ይላል፣ አርባ ምንጭ ወራንት ይላል፣ እዛ ውስጥ አለ። በዛ ምክንያት በዛ ታስረን ከዛ ወጥቼ ወደ ጨንቻ ሲወጣ ጨንቻ በቃ እንግዲህ እነርሱ ቅጣት ብሎ ሲወስዱ በቃ እነርሱ ኃላፊ ብሎ ማማ ላይ ሾሞ መሰራው ኃላፊ እኔ ነኝ፣ ምንም ቆጣጥሬ የሚሰጠው እኔ ነኝ። እስረኞች በቃ እንግዲህ ዞሬ በቃ የሚቆጣጠር እኔ ነኝ። እንደዛ አደረገ። 8 ወር በዛ አይነት ታማኝነት እንዳይሆነ ጨንቻ እስር ጨርሼ እንደገና ወጣሁ። ከዛ በኋላ መጸጸትም የለም። ከዛ አገር ወጥቼ ወደ ከተማ ገብተን ከዛ አገር ቤት ነበርኩ ያን ጊዜ። ከዛም በኋላ በቃ ብለን ስንወጣ በቃ ስደቱ ጾፈ፣ ምንም የሚቆቆም ነገርም የለም። አርባ ምንጭ መጥቼ በዛም በቃ እንግዲህ ሁኔታው በቃ ነገሩን ቀጠለ። ወንጌሉ እስካሁን ድረስ እሳት የተቀጣጠለ ያለው በዛ መነሻ የተነሳ ነው። እሺ፣ አዲስ አበባ እስር ቤት ታሪክ መጀመሪያ ደረጃ አዲስ አበባ አቤቱታ ነው የሄድኩት። ቤቱ መፍረስና ንብረቱ መዘረፍ ወንጀል ምክንያቱ አቤቱታ ከሄድኩ በኋላ ጠቅላይ አቃቤ ሕግ ክሱ ሄደናል። ጠቅላይ አቃቤ ሕግ ፍርድ መስጠት አልቻለም። ጉቦ ተቀብሎ ዘጋ። ከዛም በኋላ ጠቅላይ ሚኒስትር ቢሮ ነው ፍቺ የሚሰጠው ብሎ እንደገና ጠቅላይ ሚኒስትር ቢሮ ጻፍኩ። የጻፍኩት ደብዳቤ አስገብቶ ኦርኮማንድ የተጻፈ ደብዳቤ በራሱ ቢሮ አስገብቶ እሱን መጠየቅ ትቶ ለምንድን ነው ብሎ መጠየቅ ትቶ እሱ እዛ እያለ ኦይዳ ኦጆ የተባለሽ አንቺ ነሽ ብሎ ጠየቀ። ጾታ ወንድ ነበረ። አዎ እኔ ነኝ። እንዴት አንቺ ይባላል አልኩት። ከዛ በኋላ ሳትሞች እንዴት እዚህ ድረስ ደረስሽ? ሞት ይጠብቅ ነበረ። እኔ እኮ ፍትህ ፈልጌ ነው እዚህ የመጣሁት፣ ሞት ነው የሚጠብቀው አልኩት። ይህ ሞት ሳይሞት እንዴት እዚህ እንደደረሰው ይገርማል አለ። ሞት የሚጠብቅ ሰው ነው እንግዲህ አለ። አሁን ሌላ ሃይማኖት እርሶ የያዙት ሃይማኖት በሃይማኖት ሽፋን አድርጎ ሌላ ጥያቄ ይመጣሉ። ዋና እርሶ የተባረሩት ሃይማኖት ነው። ያው ቤተክርስቲያን የተፈረሰው ሃይማኖት ነው። ለዚህ ምክንያት በቃ እንግዲህ ሽፋን አድርጎ የሚሰራ ስራ አለ ብሎ አለ።
እንግዲህ ይህ ሌላ ያ ሌላ፣ አሁን ዶርዜ ሃይማኖት ነው አማራ ሃይማኖት ነው አለ። ይህ ሌላ ያ ሌላ አልኩት። ይህ ሌላ ያ ሌላ ማለት ምን ማለት ነው? እንጃ እኮ እኔ ንብረት መዝረፍና ብዙም ጉዳይ መጥቻለሁ። ሃይማኖት ከጠየቀው ሃይማኖት ከሆነ የዶርዜ ሃይማኖት ነው አለ። አማራ ሃይማኖት አይደለም አልኩ። ዶርዜ ሃይማኖት ማለት የለም አለ። ማለት ከሰማይና ምድር የፈጠረው እግዚአብሔር ዘንድ ይምጣ ብዬ እምባ እሱ ጠረጴዛ ላይ ረጨው የመጣው እምባ። ከዛ በኋላ ወታደሮች እሱ አጠገብ ቆማችሁ ታስደበድባላችሁ እኔ አለ። ወታደሮች ቀኝ እጅና ግራ እጅ ይዘው ሶስተኛ ፎቅ ወረወረ።
ከሶስተኛ ፎቅ ላይ ወደ መሬት ወረወሩት።
ወደ መሬት
ወረወሩ። ያ እንግዲህ ፈትፍቶ እንዲሞት ነው።
ተፈጥፍጦ እንዲሞቱ።
ከዛም በኋላ እግዚአብሔር በቃ እንዲህ አድርጎ አምጥቶ አበባ ውስጥ እግር አቆመ።
በታምራት ከሶስተኛ ፎቅ ላይ እንዲፈጠፈጡ ሲወረወሩ በእግሮት እግዚአብሔር አቆሙት።
አቆመ። ከዛ በኋላ ተገርሞ አሁን ምን እናድርግ አልኩ። አሁን ሃይማኖቱን ቲቶ እስከ ድረስ እናደርጋለን። እሺ 3 ቀንና 3 ሌሊት ምግብ ሳይኖር ውሃ ሳይኖር እንግዲህ ምድር ውስጥ ነው ያለው። ሶስተኛ ፎቅ ደግሞ እንደገና ወደ ታች ሊፍት ወደ ታች ላኩ።
ወደ ታች
ማዕከላዊ
ማዕከላዊ ሶስተኛ ፖሊስ ነው። እዛ ማዕከላዊ ወደ ታች ጣሉ። 3 ቀንና 3 ሌሊት እስሯ በርሜል ናት። በርሜል የሚታክል ናት። በዚህ ሹል ነገር ማርፌ በዚህ በጎን በኩል ተወግቶ የሰራ ነው። በዚህ ደግሞ ብርጭቆ በልጮች ጠርሙስ በልጮች የተሰራ ነው። ከኋላ በኩል ሽቦ አጥር ሽቦዎች የተሰራ እንቅልፍ ትንሽ ማታ ሽልብ ሲያደርግ ያው መርፌ ይወጋል። በዚህ ስል ብርጭቆ ይወጋል፣ በዚህ ስል ሽቦ ይወጋል። እየደነገጥ እየደነገጥ መከራ እያየው እያሉ በቃ አንድ እግር ላይ መቀመጥ እድል ነው፣ ሌላ ነገር የለም። እግር በቃ ትንሽ በቃ እንግዲህ ሲደክም መቆም ነው ያለው እድል፣ ሌላ ነገር የለም። እንዲህ ካልክ 3 ቀን ጨረስኩ።
3 ቀን እዛው እንትን ውስጥ ምግብ ሳይበሉ
3 ቀን ምግብ የለም፣ ውሃ የለም፣ ሽንት የለም፣ ምን የለም፣ ደርቅ አለዋ።
የሚገርም።
ከዛ በኋላ እንደገና ሶስተኛ ቀን ካለፈ በኋላ አራተኛ ቀን ማለዳ ጠዋት 2 ሰዓት አካባቢ 5 ሰዓት አካባቢ እንትና ፖሊሱ አንድ የሆነ መብራት ሲነካ ለካ በሩ ተከፈተ። እዛ ውስጥ ቢሮ አለ። በቢሮ ውስጥ ወጥቶ አንተ ዶርዘዋል። አቤት አልኩት። ና አለ። እሺ ብዬ ወጣ። እቺ ሻይና ዳቦ ለእርሶ አንተ ለአንተ አዝኜ ነው ብላ አለ። ጸልዬ ብላ አልኩት። ምኑ ነው የሚጸልየው አለ። ሰማይና ምድር ፈጠረው እግዚአብሔር ነው። ለምኑ መጥቶ እዚህ የሚጸልይበት የሚፈቀድ ቦታ አይደለም። የማይፈቀድ ምድርና ሰማይ ውስጥ የለም። አሁን እኮ እኔ በልቻለሁ። እኔ ውሻ አይደለም እኮ አልኩ። እኔ ስለበላ ውሻ ነኝ አላልኩም። አንተ ቤት ውሻ አለ አይደለም አለ። ዳቦ ቆርሰህ አንተ ስትሰጥ እሺ ብሎ ጎንብሶ ይወስዳል፣ ለቀም ያደርጋል። እንደዛ ለቀም አላደርግም እኔ ጸልዬ ነው የሚበላ አለ። ዳቦ የሰጠኩት እኮ እኔ አይደለም፣ እኔ እኮ ነኝ እግዚአብሔር አይደለም አለ። እግዚአብሔር ባይፈቅድ አንተ መቼ ትሰጣለህ? ወይኔ እናቴ 44 ታቦት ያስከትለሽ እና ቆይተሽ በገዛ ዳቦ ገዝቼ ጭንቅላቴ መዶሻ ተመታ አለ። ከዛ በኋላ ጉዳይ ነው አልኩና ዝም አልኩ። ከዛ በኋላ በል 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 አሁን የምትለው ነገር በልና ከፊት ጥፋ አለ። ጌታ ሆይ ልብ የሌላችሁ ልብ ስጥ፣ እችን ባርክ ቀድስ አልኩት። ልብ የሌላችሁ ማለት ምን ማለት ነው? ልብ ሊኖር ሰው እግዚአብሔር ነፍሱ ሰው በቃ ቆመና ይቀብራል። ለዚህ ምክንያት ነው ጸለኩት። ተናደደ፣ ሄደ። ባካችሁ ምንም ነገር የሌለ ሰው አምጥታችሁ አስራችሁ አትቸገሩ። ይህ ሰውዬ ጥለን እንጥፋሉ። አሁን እሱ ለካ ተመቷል። ራሱ በቃ ጌታ መቀበል ፈልጓል። ሄዶ ቢሮ በቃ እንግዲህ በትኖ መጥቶ ሊፍት ወደ ላይ ወሰድ። የራሳቸው ከፊት ጠፉ። ኮርኔሉ አንዱ ዘባይና ጋሼ ሰዎች እኮ ጥለው በር ተረባብሾ ጠፍቷል እኮ እርሶ ለምን ወደ ቤት አይሄዱም አለ። ለምን ታስሬ ነው? አንዱ ወይ አንድ ንጽብ ወረቀት ወይ አንድ የሆነ ነገር ሳልወስድ በምን ከታስሬ ነው የምወጣ? እንዴት ነው? ማን ይሰጣል ወረቀት? ሰዎች እኮ ጠፉ የለም አለ። ግራ ገብቶኝ ተነስቼ ሲወጣ እርስ በራሳቸው በቃ እንግዲህ ፈርቷል፣ ደንግጧል።
እርስ በርስ ተጣልተው ነው።
በቃ ሁሉ የራሳቸው ተደነጋግጦ ጠፋል። ከዛ በኋላ ወደ ታች ሲወርድ አንቱ ዶርዜ አለ እዛ ሆኖ ቅድሙ ኮርኔል አቤት ና አለ። እሺ ብዬ ሲመጣ የሆነ ቡና ቤት ይዞ ወረደ። አሁን ምን ሊያደርግ ነው? ሊገል ነው። አሁን ሁሉ ታጥቆ ትጥቁ ሽጉጡ ምኑ ሁሉ ጀብንያ ሁሉ ታጥቆ ነው ያለው። ሊገል ነው ብዬ ተከተልኩ። ሆቴል ቤት አስገብቶ እጅ ታጠበ። ታጥብና ና አለ። ሁለት ሚስቶ ታዘዘ። አሃ ሞት ነው ሲል እንጀራ አንተና ምግብ ነው አልኩና ምግቡን እሱ ጋራ ገብተን ስንበላ ለስላሳም ሁለት ለስላሳ አዘዘ። ጠጣሁት። 3 ቀን ያደረው ሰው በቃ እንግዲህ ምን እንደሆነ እኔ መብላቱም እንዴት እንደሆነ ግራ የገባ ነገር ነው። እምቢ ያለው ሆድ በቃ እንግዲህ መልሶ እንደ ላስቲክ ይሆናል። እዛ በልቼ ካልኩ በኋላ ሰወራ ቦታ ቡና ጋበዘ። እዛ ቁጭ ብሎ እዛ ሄደን ቡና ስንጠጣ ይሄ ሃይማኖት ከየት ነው የተቀበልከው አልክ። የት ተቀብለሃል አለ። ጌታ ኢየሱስ ክርስቶስ የሚባል ቤት ድረስ መጥቶ ለኔን ተቀበል ብሎ እኔን በቃ ከቤት መጥቶ ነው ለኔ የተሰጠው አለ። አሁን እኔ ሃይማኖት መውሰድ ፈልጋለሁ፣ ከየት ነው የሚያገኘው አለ። ይህን ሃይማኖትን ለመስጠት እኮ ነው እኔ በዛ ምክንያት እኮ ነው የተባረርኩ የዞሬ ያለው እኔ እሰጣለሁ አለ። እሺ አሁን ዛሬ ሳልቀበል እኔ አልሄድም፣ ውሽነቴ ሳልቀይር አልሄድም። ይሄ ሃይማኖትን ስጠኛል። አሁን ቅድም ያልኩት ፓንቲ ውስጥ የነበረችው መጽሐፍ መዝዤ አወጣሁና ያመነ ተጠመቀ ይድናል፣ ያላመነ ይፈርድበታል አልኩ። ያም አለ፣ ያ ብቻ አይደለ፣ ሌላም አለ።
አሜን።
እሺ እንግዲህ አሁንስ በልብ ነው ጌታ ለመቀበል ፈለጉት አሉ። አዎ አለ። ታዲያ ትጥቅ ጋራ ይሆናል አልኩ። ዛሬ ጌታ ሆይ አንተ እነርሱ ቢፈተኑም እኔን እፈትናለሁ አልኩትና ትጥቅ አሁን ታጥቆ በዚህ ትጥቅ ጋራ ይሆናል አልኩ። ትጥቁ ምን ናታልን ሙሉጭ አድርጎ ፈተው ወንበር ላይ ጣለ። ከዛ በኋላ ተመልሶ ጌታ ተቀበለ።
ኮነሬሉ ማለት ነው።
ኮሎኔሉ።
የተፈቱበት ቀን ላይ እግዚአብሔር አንድ ኮነሬል አሳልፎ ሰጡት።
በቃ ኮሎኔሉ ጌታን ተቀበለ። ከዛም በኋላ ተንበርከክ አልኩት። ተንበረከከ። እጅ ጭኜ ጸለይኩ። የሆነ ጥቁር ነገር ወጣ አለ። ያው እንግዲህ እናቴ ጋራ የቆየ ነገር ነው፣ አንተ ጋር የቆየ ነው፣ እሱ ነው የወጣው። አይዞህ በል። መጽሐፍ ቅዱስ ከየት አገኛለሁ አለ። እኔ አመጣለሁ። እርሶ ቤት የት ነው? እኔ ቤት ጉላሌ መካነ ኢየሱስ ቤተክርስቲያን አጠገብ ነው አለ። እዛ ጉላሌ አካባቢ ነው፣ እኔም ያለው እዛ ነው። እኔ መጽሐፍ ቅዱስ አመጣለሁ ብዬ ቃለ ሕይወት ጽሕፈት ቤት ሄጄ ሰዎቹ ታሪኩ ነገርኩ። እሱ የወቅቱ ዶክተር እንትና ተክሌ፣ አቶ ተክሌ ወልደ ጊዮርጊስ መጽሐፍ ገዝተው ለእኔ ሰጠው፣ አሽጎ ሰጠው። አምጥቼ ያዚህ ቦታ ላይ ቀጠሮ ነበረ። ቀጠሮ ላይ መተን ፕሮግራሙን ከጨረሰ በኋላ ውጭ ወጥቶ ሲጠብቅ ነበረ። መጽሐፉ ይዞ መጣ። መጀመሪያ አንቱ ዶርዜ የሚለው ሰው የጌታ ባሪያ ብሎ መጥቶ ቀስ ብሎ እጅ ያዘ።
አሜን።
ከዛ በኋላ ማን ነው እኔ አልቻልኩ አላወቅኩ እኮ ሲባል ግን ውሽነት የቀየርኩት ኮርኔል እኮ ነው እኔ ነኝ አለ። አቀብኩ ያዝኩና መጽሐፉን ሰጥቶ ሳመ ወሰደና መኪና ውስጥ አስገብቶ እኔ የምሄድበት አቅጣጫ ወስዶ ጣልና ነገ በዚህ ቦታ 9 ሰዓት እኔን ጠብቋል። እሺ ብዬ 9 ሰዓት ሄጄ ሲጠብቅ የዛ ቦታ ላይ እንደገና ፖሊስ መኪና ምትሪ መኪና ይዞ መጣ። እኔን ይዞ ወደ ቤቱ ሄደ። ቤቱ ሲሄድ ቤቱ ቀላሉ ቤተ መንግስት ይመስላል። ራሻ የሚማር ልጅ፣ አሜሪካ የሚማሩ ልጅ ቤቱ ያለበት ቦታ ስልክ ሁሉ ጠራርጎ ጠርቶ አምጥቷል። ከዛም በኋላ ጠርቶ ካመጣ በኋላ ሴቷ፣ እናቷ፣ አሽከሮችን ብዙ ተማሪዎች ሌላ ቦታ የሚማሩት 17 ሰው እሱ በስተቀር 17 ሰው ቤቱ ቁጭ ብለዋል። እናቴ አለ። አቤት አለች። ወንድምሽ ቤት ትሄጃለሽ ወይ እኔ ጋር ትኖራለሽ? ውሳኔ ዛሬ ነው። ምንድን ነው? 44 ታቦት የተከታተል ቆይቼ ውሽነቴ አልተቀየርኩ። ዛሬ ውሽነቴ ትላንት እኔ ጉድ ታምር ተቀይረ መጥቻለሁ። አንቺ ታቦት እንትና ውሽነቴ አልቀየርም። ከፈለግሽ ወንድምሽ እኔ ወንድሜ ጋር ልጅሽ ጋር ሂጂ፣ እኔ ጋር ትኖራለሽ። አንተ የሆንከው ሆናለሁ አለች ሴትዋ እናቷ። እሺ እንደዛ ከሆነ አለ አንቺ እናቴ እንዴት ነው ብሎ ሴቷ ጠየቀ። አንቺ ቤተሰቦች አደጋቸው ናቸው፣ ምን ትሆናለሽ አለ። አንተ የሆንከው ሆናለሁ፣ እኔ ባሌ አንተ አይደለም አለች ሴቷ። ራሻ የመጣ ልጅ ጠየቀ። እሱ በቃ ጌታን ተቀብዬ ቆይቻለሁ፣ ከነገርኩ ይገለኛል ብዬ ፈርቻለሁ እኮ እኔ ጸሎት ነው አንተን መለሰው አለ።
ቤት ውስጥ ያለው ቀድሞ ተቀብሏል ጌታ።
ለካ ራሻ የሚማረው ልጅ።
ራሻ የሚማረው
ከዛ በኋላ አሜሪካ የሚማረው ልጅ ጠየቀ። እሱ ጌታን አልተቀበልኩ ዛሬ እቀበላለሁ፣ እኔ ተምሬ ጨርሼ እንግዲህ አሁን ፍቃድ የሌለ ነገር ተቀብዬ ሌላ ኃጢአት ውስጥ አልገባም ብዬ ዝም እያለሁ ዛሬ እንቀበላለሁ። አሜሪካ የመጣ ልጅ ቤተሰብ ያለው ሁሉ በቃ እንዲህ ብሎ ካሉ በኋላ 17 ቤተሰቡ እጅ ተነስቶ አንስቶ እንደገና ጌታ ከተቀበሉ በኋላ እነርሱ ጋር እሱን ደግሞ እጅ አንስተው እንደገና ጌታን ተቀበለ። ከዛም በኋላ ምግቡን ለመብላቱ በፊት እናቷ አምልኮ እቃ ሁሉ ጎዳ ያለው ተሸክሞ ውጭ አጎዛ እናቴ ዓይንሽን ጨፍናል። ውጭ ወስዶ እቃው አንድ ላይ ያንጥራ ምናምን አልቀረም ሁሉ ከምሮ ቤንዚን መኪና ውስጥ አምጥቶ እሱ ላይ አራከፈከፈና ክብሪት ገዝቶ ሰጠ። ጸለየና ክብሪት ጫረን አቃጠለን። ያ ኮርኔል እስካሁን ድረስ እንትና ቤተክርስቲያን መሪ ሆኖ ልጆቹን በቃ እንግዲህ አገልጋይ ሆኖ መካነ ኢየሱስ ጉላሌ መካነ ኢየሱስ ቤተክርስቲያን የሚሄድበት ቦታ ስደት ጊዜ ስለሆነ ቅርብ ስለሆነ እዚህ ቤተክርስቲያን ወስጄ ሰጠው። የዛ ምክንያት መካነ ኢየሱስ ቤተክርስቲያን ሶስት ጊዜ ፈረቃ አንድ ላይ አገልግሎት ቦታ ላይ ሰጡ አገለገልኩት። እንደዛ አይነት መልክ ነው የአዲስ አበባ እስረት የሆነው።
በጣም ድንቅ ነው።
እግዚአብሔር ክብሩን ይውሰድ።
እናንተም ጌታ ይባርካችሁ ስለጠየቃችሁ። እኔ እኮ አሁን ይሄ ሁሉ ካንቶ ይቀራል የሚል ሀሳብ ነበር።
አይ እነዚህ
እንግዲህ መጽሐፉን በቃ እንግዲህ መጽሐፍ የቻልኩት ምክንያቱ አንድ ዓላማ አለ። ከዚህ በፊት አልተለመደ መጽሐፍ ከዚህ በፊት አባቶች መጽሐፍ በራሳቸው ካልሞቱ በስተቀር መጽሐፍ
ባዮግራፊ እውነት ነው።
ከሞቱ በኋላ ታሪኩ እንዲጻፍ ይፈልጋል ሰዎች። እኔ ግን ይህንን ትውልድ ወደፊት እኔ አሁን ልጆቼ ወደ 7 ልጆች አሉ፣ ሁሉ ተምረዋል። ግን እኔ ፍላጎት የሚከተለው ሰው የለም። እንግዲህ ያው ለዚህ ምክንያት እቺ መጽሐፍ ለኔ ሁለተኛ ልጅ ብዬ ነው የወለድኩት።
የእርሶን ግለ ታሪክ የያዘች በጣም ትንሽዬ መጽሐፍ አለች። እንግዲህ በጣም ትልልቅ የወንጌል ተጋድሎ ያለበት መጽሐፍ ነው። እንደው ከመጽሐፉ አንድ ጥያቄ ልጠይቆትና ስለ መጽሐፉም ያወሩልናል። በማረሚያ ቤት በእስር ቤት እያሉ ስቃይና መከራ በበዛበት ጊዜ ጾም ጸሎት ይዘው አንድ ጸሎት እየጸለዩ ነበር እና እግዚአብሔር ደግሞ እጁን ገልጦ ነበር። እሱን ታሪክ እስቲ ንገሩ።
አዎ እንግዲህ ጌታ ይባርካችሁ፣ እግዚአብሔር ክብሩ ይስፋ።
አሜን።
ማነው ያ ነገር እኔ ከዚህ በፊት ሩጫና ማሄድ ብቻ ነው ማገልገል ብቻ ነው እንጂ ጾም ጸሎት የሚባለው እዛ ወይን ገብቼ ነው የተማርኩት። አንደኛ ሰዎች ዘንቢል ይሰፋሉ፣ ብዙ ነገር ይሰራሉ፣ ሸማ ስራ ይሰራሉ፣ ብዙ ታሪክ ይሰራሉ። እናንተስ ምን አይነት ታሪክ ነው በዛ ውስጥ እርሶ ለመስራት አይፈልጉም ምናምን? ግን አንደኛ ታሰርኩ እንጂ የታሰረ ሰው እስከ ወጣ ድል እግዚአብሔር እስኪሰጥ ድረስ እኔ ጾም ጸሎት እንጂ ከዚህ በኋላ ሌላ ነገር አያስፈልግም ብዬ ወይን ቤት ገብቼ ጾም ጸሎት ጀመርኩ። የወይን ቤት ገብቼ ጀመርኩት ጾም ጸሎት እስከ ዛሬ ድረስ ህይወት ዘመን ነው። አርብና ቅዳሜ፣ ሐሙስ፣ ሮብና አርብ ምግብም እስከ 6 ሰዓት ካልሆነ በስተቀር መቀመስ አልችልም። ጸሎትና በጾሙ ላይ ያለ ነው። አንድ ጊዜ መጽሐፍ ቅዱስ እኔ እጅ እኔ ያነበብኩ ለብቻ እንደገና መጽሐፍ ቅዱስን በቃ እንግዲህ ያነበብኩ ያለው መጽሐፍ ቅዱስን ለመውሰድ ብሎ ኮርኔል ተጠቁሞ ይመጣል። ያቺ ትንሿ መጽሐፍ እጅ አለች እኮ እሷ ሄደች። ሌላው እንኳን ቢወሰድም አልተወሰደች። ያለ ያነበብኩ እየጸለይኩ ያነበብኩ ያለ መጣ። አንድ ቀን እስከ መቼ ድረስ ነው የሚደብቀው ብዬ ፊት ለፊታቸው ሄጄ በቃ ቁጭ ብዬ ጸልያለሁ። ጸሎቱን እነሱ ሲከለከሉ ቢሮ ፊት ለፊት ሄጄ ጸልያለሁ። ይህን ሰውዬ ባካችሁ ከፊታችሁ አንሱ ይላሉ። አንተ እዛ በቃ እንዴት ነው? እኔ እኮ በሃይማኖት ነው የተያዝኩት። ምክንያቱም ምንድን ነው እዚህ መጸለይ ግድ ነው። ለእናንተም ሰላም ነው፣ አገርም ሰላም ነው፣ እስራኤልኛም ሰላም ነው። ጸልያለሁ ፊት ለፊታቸው በቃ ተመካክሮ እዛ ጎሮ አልፎ ይጸልዩ ይበላቸው። አሁን እኛን ይርበሻል። ሌላ ሰው ባለስልጣን ከመጣም እኛ ወቀሳ ያደርጋል። እዛ ጎሮ አልፎ ይጸልዩ ይበላቸው። ጎሮ አልፎ ሲጸልይ በቃ ጌታ እራት የሚቀበሉ ሰዎች አሉ፣ ምንም የሚያደርጉ ሰዎች አሉ። ሌላ ወንጀል የታሰሩ ክርስቲያኖች አሉ። እያስተባበርኩ ክርስቲያኖች በቃ እንግዲህ በዛ ጎሮ አልፌ ጸልይ ሲባል ክርስቲያኖች እዛ ማሰልጠን ጀመርኩ። ስልጠና እዚህ መስጠት ጀመርኩ። ፊቃድ ወስጃለሁ። እንትና ስልጠና ሲሰጥ መጽሐፍ ቅዱስን ድሮ ሳይሆን ማንበብ ሰዎች ፊት ማንበብ ጀመረን። ወደ 50 ሰው ጥምቀት ትምህርት አስተማርኩ እንጂ እዛ ቤት ውስጥ።
ማረሚያ
ከዛም በኋላ ይሄ 50 ሰው በቃ ጥምቀቱ ስንጠመቅ በኋላ አዘጋጅተን አስቀምጠን መጽሐፍ ቅዱስን ለመውሰድ ብሎ ኮርኔሉ ሲመጣ ሰማይ አውሎ ንፋስ መጣና አብረው ሁሉ ወደ ሰማይ አካፈለ። ቤቱን በቃ ገለባብጦ ጣለ። መጽሐፍ ቅዱስን ማየት ቀርቶ እኔ ጋር መቅረብ ቀርቶ ሰውዬ ኮርኔሉ አይኑን እንዲህ አድርጎ አብራ ጨፍኖ በቃ ወደ ቤት ገባ፣ ጠፋ።
ከዛም በኋላ ቤቱ ሊወስድቦት ሲል ማለት
አዎ ቤቱ ሁሉ ተገለባበጠ፣ ሌላ ነገር ሆነ። አሁንም ኦርቶዶክስ ቤተክርስቲያን ድንጋይ ነገ እንዲሸከም ማንኛ ነገር ሁሉ ጴንጤ ወላ ጴንጤ ምናምን የለም፣ ሁሉ በቃ ቤተክርስቲያን ድንጋይ እንዲሸከም አልሸክምም። ከፈለጉ ራሳቸው ድንጋይ ሸክመው ይስሩ። እኔ ኦርቶዶክስ ድንጋይ ለማሸከም አይደለም መጣሁት፣ እምቢ አልኩት።
የኦርቶዶክስ ቤተክርስቲያን ሊገነባ ድንጋይ ሲሸከሙ
አልሸከምም እኔ አልኩት። ከዛ በኋላ እነርሱ ለኔ አድማ አድርጎ ያደሩበት ቀን በቃ እንግዲህ ንፋሱ እነርሱ ቤት ማንያ ቤት ገና ጥሎ ጣለ። ቤቱ ሁሉ ሌላ ሆኖ አደረ። ንጹህ ሰው ላይ እጅ አንስተው እኛ ስራን አደነቀፉ። እነዚህ ሰዎች ምን እናደርጋለን ብሎ ኦርቶዶክስ እንደገና በቃ እንግዲህ እነርሱ ጋር ተጣላ፣ ጉድ መጣ። ከዛ በኋላ እንዲህ ስል እኔ የራሴ ጥምቀት ትምህርት ያስቀጥላለሁ ሰዎች ጋር በቃ እንግዲህ ስራ ያሰራለሁ እንጂ ጉዳይ አይደለም እነርሱ ጋር ያን ጉዳይ አይደለም። ከዛ በኋላ 3 ዓመት 2 ዓመት 1 ዓመት 7 ወር እስካልቅ ድረስ ያቺ ጥምቀቱ ትምህርት ሰዎች በቃ ወህኒ ቤት ጠምቄ ታሪክ ሰርቼ እወጣለሁ ብዬ 50 ሰው ጥምቀት ትምህርት አዘጋጀን። ሌሎች ደግሞ ሌላ ዋንጀል ሄዱ ሰዎች ብዙዎች አሉ። እዛ በቃ እንግዲህ ጌታ እራት የሚቀበሉ ምናምን አሉ። አንድ ቤተክርስቲያን መሪ ከላይ አገር ቤት ማር ይዘና ዳቦ አጋግሬ ራሴ እጅ ይዘና ሰው እንዳያዝ አታድርግ ብዬ ነገርኩ። ጥምቀት ቦታ ይከማች አንድ ፖሊስ ነበረ ወህኒ ቤት እኔ ጋራ ክርስቲያን እሱ ጋራ ምክክር አደረገን። አወል የሚባል ቋንቋ የማያውቅ ኦሮሞኛ ቋንቋ ብቻ የሚያውቁ እሱን አንተ ጋር ያዝና ነገ ጥምቀት ለኛ ይዘህ ትሄዳለህ። ጠዋት ኩልፎ ገላን ታጥባለን አብረን እኛን ይዘህ ትሄዳለህ። ገላ መታጠብ ነው ጉዳዩ። እንግዲህ አማርኛ ገላ መታጠብ ነው፣ ግን ጥምቀት ነው ጉዳዩ። ከዛ በኋላ ወደ ኩልፎ ማየት ተዘጋጅተን ካደረን በኋላ ማሩን አዘጋጅቼ ዳቦ ሰውዬ አምጥተዋል፣ ማሩን አምጥተዋል፣ ሁሉ አዘጋጅተው ትልቅ መቆርቆሪያ ገበያ ሄደው በራሱ ኪስ 30 ብር ሸጥቶ ትልቅ መቆርቆሪያ ገዝቶ አምጥቶ ሰጥተዋል። ሁሉ አዘጋጅተን አስቀምጠን መቁርሰኛ ቡና አዘጋጁ። ከዛ በኋላ ጌታ እራት የሚቀበለው ከኋላ ከሄደ በኋላ ቡና ደግሞ ቁርስ እየዘገናችሁ እንደገና ቡና እሱን ተከትሎ ያ እንትና ቡና ዋንጫ አለ። ቡና ዋንጫ ላይ ነው ጌታ እራት የሚቀበለው። ከዛም ሄደን ገላም ታጥበን ጥምቀት ጠምቀን እነርሱ እና ጥሎ ክርስቲያኑ ያኛ ሰውዬ ይዞ ወደ ሌላ ቦታ ሄደ። ፉሽካ ለኛ ሰጠ። ፉሽካ ነፋን አዘጋጅተን ሁሉ ጨርሰን እሱ መጣ። መተን መቁርሰኛ ወደ ጥግ አለን። ጥግ ቤቱ ጥግ በቃ መቁርሰኛ ነው። አንድ ላይ በቃ እንግዲህ ጌታ እራት መቀበል ነው። መቁርሰኛ ወደ ጥግ ሲባል ሁሉ ሰዎች ካሉ በኋላ እኔ ግን ጌታ እራት ፊት ለፊት እሰጣለሁ። ከኋላ ያለውን ደግሞ እኔን መጠጡን እየሰጠ ይሄዳል። ጌታ እራትን ከዛ ሰዎች ከተቀበሉ በኋላ ያኛ ቡና የሚቀዱ ሰዎች ቁርሱን ያዘግናሉ። ቡና ደግሞ ይዞ ከኋላ ይከተላሉ። በዚህ አይነት ወህኒ ቤት ጥምቀት ከጨረስኩ በኋላ ሶስተኛ ሳምንት ደግሞ በቃ እንግዲህ እግዚአብሔር አወጣ ከእስር ቤት በቃ እቺን ከጨረስኩ በኋላ
ጥምቀትና ቅዱስ ቁርባን ፕሮግራም ወሰደ። ከእስር ቤት ወጡ። ይሄን ጨርሰው ከእስር ቤት
ስለዚህ ሲጀመር አሁን በነገሩን ታሪክ ውስጥ እንደሚያሳየው የማዕከላዊ አዲስ አበባ የገቡ ጊዜ ኮሎኔሉና ቤተሰቡ ጌታ እንዲቀበል ሆነ በሞጮት። እዚህ ደግሞ አርባ ምንጭ ላይ ታስረው በነበሩ ጊዜ ደግሞ 50 ሰዎች ጌታን ተቀብለው ተጠምቀው የጌታ እራት እስኪወስዱ ድረስ ቆዩና እነሱን ሲያስጠምቁ ሲጨርሱ ወጡ።
በቃ ወጣ።
ስለዚህ የእግዚአብሔር ዓላማ ነበረ ማለት ነው እስር ቤት መግባቶት በዛ መልኩ።
አዎ አላማ ነበረ። ከወጣ በኋላ አንድ ሰው መገሶ ማኖ የሚባል ኃይለኛ እስረኛ ደግሞ መጣ። መጥቶ በቃ እንግዲህ ከዛ በኋላ ለእኔ ደብዳቤ ላከ። ደብዳቤ አርሴ አንተ ጥምቀት ጠምቀህ ብዙ ሰዎችን በዛ አሰርተህ የመጣበት ቦታ እኔ ገብቻለሁ። እኔ በዚህ ቤተክርስቲያን ተክላለሁ። ጽድ ነገር እንጨት ነገር ለእኔ አምጣ ብሎ ደብዳቤ ጻፈ። ውጭ ወጥቼ ወደ እስር ቤት ደግሞ ጽድ ሁሉ አስፈልጠን ቤተክርስቲያን በርሜል ገዝቼ ሰጥቼ ዘዴ እነርሱ ጽዱ ሸክሞ ወደ አርባ ምንጭ ወህኒ ቤት እንዲወስዱ አድርገን እዛ ወስደን ገንዘብ ብዙ ገንዘብ ሰዎች በቃ እንግዲህ እዛ ሰጥቼ ወጥቻለሁ።
ወደ እስር ቤት ማለት
ገንዘብ ወጪ አድርጉ ብዬ በርዛፍ ገዝተን አድርገን የሄደው ሰው ሁሉ አጓዘን ወህኒ ቤት አስገብተን ከሄደን በኋላ ላስቲክ ገዝቶ ቦታ አስመርቶ መገሶ ማኖ ያለው ሰውዬ እኛ የተገረፈን ቦታ ላይ አሁን ወደ 300 ምናምን ቆርቆሮ የተመታ ቤተክርስቲያን አለ።
የአርባ ምንጭ ወህኒ ቤት ገብቼ አይቼዋለሁ ቤተ ክርስቲያኑ።
አርባ ምንጭ ወህኒ ቤት። አዎ እዛ ቦታ ላይ ነው የተገረፈ ነው።
ስለዚህ እዛ ቦታ ላይ ተገርፈዋል።
ግርፋት ቦታ እዛ ቦታ ነው።
እዛ ቦታ ላይ ቤተ ክርስቲያን ፕላን ተደርጓል። በጣም ትልቅ ቤተ ክርስቲያን ነው።
አዎ
በጣም ደስ ይላል። እግዚአብሔር ይመስገን።
የሚገርም ነው።
ምናልባት ብናነሳውም ጥሩ ስለሆነ በእንትኖች መኖር ያደሩበትን ማለት ነው፣ በጅቦች ነው
በአፈርና በጅቦች
አዎ፣ ምክንያቱ ከታች ሰዎች እኔን አባረው አርባ ምንጭ እሱ ያለበት ቦታ ግደሉ። ደብዳቤ ይዤ አዲስ አበባ ሲሄድ ነው መጀመሪያ አዲስ አበባ ደብዳቤ ይዤ ሲሄድ ተደብቄ ሰው ፊት ሳላገኝ በቃ እንግዲህ ሲሄድ ነው ደብዳቤው ኪስ ውስጥ አድርጌ ሲሄድ ውጭ ከወጣ ሰዎች እኔን ይዞኛል ያስረዋል ብዬ በዛ ኪስ ውስጥ ደብዳቤ ደብቄ ነው።
ይገላል ነው።
በዛ ምክንያት ሲኖር እዚህ ወላይታም ስደት ነበረ። በዚህ ምክንያት ነው ፓስተር ዮሐንስ ጋራ ኮንፈረንስ ነበረ። ይሄ ደብዳቤ ኪስ እያለው እሱን ኮንፈረንስ ላይ ተሰደደ። እኔን ደግሞ ከዛ ወጥተን እሱን አዲስ አበባ እኔን አዲስ አበባ ገብተን የታወቀ እድሜን እሱ እድሜን የጠየኩት የዛን ጊዜ ነው።
ፓስተር ዮሐንስ ባሳና
ፓስተር ዮሐንስ ባሰና ጋራ 20 ቀን ፈረንጅ ቤት ይዛ አዲስ አበባ ቆይተናል።
okay። እሳቸው ኮንፈረንስ ነበራቸው።
እዚህ ተባረ ሄደው እሱ ተባረው አይደል እኔን ተባረረ። ከዛ መጥቼ
እሳቸው ከኮንፈረንስ ተባረው ማለት ነው።
ኮንፈረንስ ተባረው በቃ ተደብቆ አዲስ አበባ ሄደዋል። እዛ እነርሱ ኮንፈረንስ ላይ በቃ እንደ ቆይቼ አዲስ አበባ ሄደን 20 ቀን በቃ እንግዲህ ፈረንጅ ቤት ለኛ ግብዣ አድርጓል። ፈረንጅ በቃ አልጋ ሰጥቶ እሱና ለብቻ አልጋ ለና ለብቻ አልጋ ሰጥቶ እዛ እንትን ያደረገት ፈረንጅ ቤት SIM ግቢ የቆየ ነው 20 ቀን ነው።
20 ቀን
አዎ
የሚገርም።
ከዚህም የዛን ጊዜ ነው ምግብ አጥቼ ምንም አጥቼ የጫ እንትና ቅጠሎችን በልቼ የዛ የተደረገው ለዛ ምክንያት የተነሳ case ነው። በዚህ ምክንያት እግዚአብሔር በዛም ሁሉ አልጣለም። ታምርና ድንቅ ሁኔታ እዛም ድረስ በቃ እንግዲህ እግዚአብሔር ከኔ ጋር ነበር። ወላይታ አሁን አንዳንድ ሰዎችን ሰጠ። ከዛ በኋላ እነርሱም በቃ እንግዲህ የሚመጣበት ጊዜ ወደ ጋሱባ ድረስ የትም ቦታ ሄጄ እዛ ያሉት ሰዎቹ ጋር እያረፍኩ እንደገና አርባ ምንጭ የቆየው በስደት ላይ በዛ ደብዳቤ ምክንያት አንድ ስደት በአዲስ አበባና አርባ ምንጭ ሳልገባ እንደገና አንድ አመት ነው የቆየነው ውጭ። በዚህ ውስጥ እግዚአብሔር ግን አንድ አደጋ ውስጥ አልጣለን። የዛ አይነት ጅብ እንኳን ገብተው ወደዛ ውስጥ ሲገባ እኔ ያ ውስጥ እግዚአብሔር የሰጠው ጥበብ ነው እንጂ የሰው ኃይልም አይደለም። ለዚህ ምክንያት ሲመሽ ጅቦች ወደዚህ ይወጣል ፍለጋ ወደ 3 ሰዓት በኋላ ለካ ሰዓቱን አወቅኩ እኔ። እንደገና እኔ ወደዛ
ጅቡ ሲወጣ ማታ እርሶ ሊተኙ ይገባሉ።
ጉድጓድ ውስጥ እዛ ውስጥ
ጅቡ ወደ ጉድጓዱ ሊመለስ ሲል እርሶ ይወጣሉ።
እኔ ደግሞ ቅጠል በርዛፍ ቅጠል ሰብሬ እዛ ጉድጓድ ውስጥ ገብቼ እዛ ነው የሚተኛው።
የሚተኙት። የበሉትም ራሱ የባህር ዛፉን ቅጠል ነው።
ባህር ዛፍ ቅጠል በቃ ከነጋ ወዲያ ነው። በቃ እንግዲህ እንደ ጫቱ አይነት ሰዎች ጫት ጫፍ ጫፍ እንደሚበሉ ጫፍ ጫፉ ነው ትንሽ በቃ ሄዶ እርግብ ያደርጋል ብዬ ምላሱን ስር አድርገው አሰረ።
ምሬት አለው።
ምሬትም አለው። ምላሱን አሰረ በጭራሽ። አሁን ምላሱን እንዴት አድርገህ ሊፍታ ግራ ስለገባ ነው። አፈር በቃ እንግዲህ ደረቅ አፈር በቃ እንግዲህ ፈልቅም እንዲህ አድርገህ ቃምኩት።
አፈሩን
መመለስ አቃተ።
አፈሩም ሲገባ
ከዛ በኋላ ከብቶች የረገጡበት ቦታ የግዶች ውሃ በቅጠል ወስጄ በዛ በቃ እንግዲህ እንትን አድርጌ እሱን ለውሼ ወደ ታች ዋጥኩት።
የእግራቸው ኮቴ
ምን ያህል ጊዜ ነው እንደዚህ ያሳለፉት?
በዛን ጊዜ ያው እንግዲህ አዲስ አበባም እየሄደው እየሄድኩ ወደ ታችም እየመጣ ወደዛም እየሄድኩ በቃ እንግዲህ አንድ አመት ጨርሻለሁ ውጭ።
አንድ አመት በመንከራተት ለወንጌል አሳልፈዋል ማለት ነው።
አንድ አመት።
እግዚአብሔር ይመስገን።
አሜን።
ከመጽሐፍ ጋር በተያያዘ ብዙ አባቶች ታሪካቸውን ሳያስቀምጡ ነው የሚያልፉት፣ ወይም ከሞቱ በኋላ ነው መጽሐፍ የሚጻፍላቸው። እስቲ እርሶ ስለዚህ መጽሐፍ የእርሶን ግለ ታሪክ ስለያዘው መጽሐፍ አንዳንድ ነገር ይበሉን እስቲ።
ይሄ መጽሐፍ እኔ ሲቀመጥ እግዚአብሔር መንፈስ መጥቶ ይሄ አንተ ያለፈበት ታሪክ አሻራ ብታስቀምጥ መልካም ነው የሚሉ ድምጽ መጣ። በዛ ምክንያት የተነሳ ሰዎችም በቃ እንግዲህ እዛ ምስጋና ፕሮግራም ሲባል መጽሐፍ ላይ ያሉት ሰዎችም እንዲያገዙኝ፣ ይሄ እንደገና የሚጽፉት፣ ይሄ ደግሞ ብዙ ነገሮችን የሚያደርጉት በቃ እንግዲህ ሰዎችን አነሳሳው፣ እግዚአብሔር አነሳሳ። እነርሱም ተነሱ። እነርሱ ጋር እንትን አድርጌ መጽሐፉን ጅምቡርሲ ውስጥ ገብተውን ቆይተዋል። ይሄ ሌላ ቦታ ሄደውን ቆይተዋል። አንድ ዶክተር ባህሉ የሚባለው ጅምቡርሱ ዲን ነው። እሱ ነው ጅምቡርሲ ውስጥ ሰዎችን እያጸናና ብዙ ነገር እያደረገ ይሄ ጠቃሚ ነገር ነው ብሎ በቃ እንግዲህ ጅምቡርሲ ውስጥ ያቆዩት እነርሱ ናቸው። ከዛም በኋላ ተጽፎ ከወጣ በኋላ እኔ ደግሞ ክፍለ ማህበር የመሪዎች ህብረት ክፍለ ማህበር ይባላል። ከዚህ በፊት አሁን ህብረት የተባለው የመሪዎች ጋር ተጣልቼ ወንጌል ጉዳይ ምክንያት ተጣልቼ በቃ እንግዲህ እኔ አሁን ከዚህ በፊት እሱ በስራ ትቶ ምንም ነገር ትቶ እኛ ጋር አይሰማማም እንዲህ ያደርጋሉ ሲባል ሲያናድዱ በርዛፍ ንግድ በፍቃድ አውጥቼ ገባሁ። ገብቼ ተቀጣው እንጂ አልተጠቀምኩም። ግን በዛፍ ንግድ በመጀመሪያ 1 2 ዓመት 7 ዓመት ሙሉ ነው በርዛፍ ንግድ የጀመርኩት። እንግዲህ ንግድ የጀመርኩ ወንጌላዊ እንደገና በረሃ ሁለት ወንጌላዊ ስጡ ብዬ ወንጌላዊ ሁለት ወንጌላዊ በረሃ ወደ ቱርሚ ቦዲ
ቦዲ
አዎ ቀጠርኩት።
ስራውን የሚሰሩት ሚሽነሪዎችን ለመርዳትና ለመደገፍ ነው።
አዎ ለዛ ብዬ ስሰራ አንተን ሚሽነሪን መላክ በረሃ ወንጌላዊ መላክ እኔ መርጫለሁ፣ አንተን ወንጌል መርጫለሁ እንጂ ብሎ አንድ ጊዜ ካንሰር ጭንቅላት ውስጥ በሽታ ላይ ሰጠ። እንግዲህ ኤርፕላን ሆስፒታል ወላይታ እንትና አዋሳ ሄጄ ኦፕሬሽን ተደረገ። 80 ዓመተ ምህረት 1980 ዓመተ ምህረት ነው ንግድ እንደገና ጀመርኩት።
1980። Okay።
ከዛም በኋላ አሁን ሁኔታው እንደዛ ሆነ። ማርፌ አንድ ናርፌ ወስጄ ሄጄ ነገሩ ሁሉ ተመን ተደርጎ ተመኑ ህዝቡ በቃ ቤተክርስቲያን ሁሉ እገዛ አድርጎ በቃ ገንዘቡ ባንክ አስገብቶ ማርፌው በቃ እንግዲህ ገና አንድ ናርፌ ሄጄ ስል አንድ ማርፌ ውስጥ አምስት ብልቃጥ ያለው መድኃኒት ሁሉ ይገባል። ለዚህ አይነት ትልቅ ናርፌ ነው። ፈረንጁ ሲያመጣ ስማ ዶክተር አልኩት። አቤት። እኔ ኃጢአት ምክንያት ነው እንጂ እኔ በቅሎ መርፌ ቀርቶ ሰው መርፌ ተወግቼ አላውቅም። ግን ዛሬ በቅሎ መርፌ ለእኔ የሰጠው እግዚአብሔር ነው፣ ክብሩ ይስፋ አልኩት። ፈረንጁ ሳቀና ምን አይነት ሰው ነው ይሄ አለ። ከዛ በኋላ እሱም ይቀራል፣ እግዚአብሔር ያውቃል አልኩት። እና ከዛ በኋላ እቺ መርፌን ወስጄ ወደ ቤት ስመጣ መብራት፣ ታላቅ መብራት ሌሊት 9 ሰዓት ቤት ውስጥ በራ። ፊቱ የቆመ ሰው አይታወቅም። እሳት ቤት ሞላ። እኔ ብቻ ነው ቤት ተኝቼ ያለው። አሁን ከዚህ በኋላ ሴፍ ነበረ፣ ቀኝ እጅ በኩል ያለው ሴፍ ግራ እጅ አድርገው እስከ መቼ ድረስ ነው አንተ እኔን የምታስቸግረው? ወንጌላዊ መቼ ላክ አልኩ አንተ እንደገና እንዲህ አድርግ መቼ አልኩ። ይሄ ዛሬ ሶስተኛ ነው እኔ አንተ ጋራ ሲገለጥ። ዛሬ ሰዓት ጀምረ ለእኔ ንስሐ ገብተህ ይሄ ቦምብ የቀበርኩት እኔ ነኝ፣ የቀበርኩት እኔ አነሳለሁ። ዛሬ ሰዓት ጀምረ ትመልሳለህ አትመልስም? ንግድ ፍቃድ ትመልሳለህ አትመልስም? ድፍት አልኩና ንግድ ፍቃድ ዛሬ ነገ ጠዋት ትመልሳለህ አልኩት። ነገ ጠዋት ወስጄ እሰጣለሁ አልኩት። ከዛ በኋላ አንድ ነገር አለ። ከዚህ በፊትን ብዙ ነገሮችን አንተ በልተህ አታውቅም። ከዚህ በኋላ ቀጠና ወንጌላዊ አይደለም፣ ህብረት ወንጌላዊ አይደለም፣ ደግሞ አንድ አጥቢያ ወንጌላዊ አይደለም። አንድ እጅ ሰው አንተ ፈርሜ በዚህ ላይ ደሞዝ ብላ ካለ የዛን ጊዜ መሞሻ ነው። አንድ ነገር አትቀበል። የኔ ወንጌል ነጻ፣ ደሞዝም የለም። ቀጥ ብለህ ሂድ፣ ነጻ ስበክ፣ ስራ። እሺ ደፋሁት፣ ንስሐ ገባሁት። እሱ ወጣ። ነገ ሄጄ ንግድ ፍቃዱን መለስኩ። ብዙ ነገር አድርጌ አስፋልት ላይ ምስጋና አደረግኩ። መርፌ ለመውሰድ ወር ደርሶ 6 መርፌ ለመውሰድ አዲስ አበባ ሲሄድ ዶክተሮች አሁን እንደ መሳሪያ እንደ እንትን እንደደቀናቸው መሳሪያ ደቅነው አይቶ ሰው ያለው በሽታ የለም፣ የት እንደገባ ግራ ገብቷል። እኛ መርፌ አንሰጥም፣ ወደ አገር ግባ።
እግዚአብሔር ይመስገን።
ስለዚህ ከጌታ ጋር በንስሐ ተመለሱ።
አዎ።
ወንጌል ትተው ያንን በመጀመሩ የተቀበሉትን ቅጣት ራሱ ጌታ ተገልጦሎት አነሳሉ።
አነሳ። ከዛም በኋላ ሰዎች መርፌን አንሰጥም፣ ወደ አገር ግቧል። ብሩን 89 ሺህ ብር ለማስገባት ፈልጋችሁ ነው አልኩት። ምን ያደርጋል ብሩ የኛ ጉዳይ አይደለም፣ መንግስት አይደለ እዛ ወሰደ፣ እኛ መድኃኒት ጋር አገናኝተዋል፣ እኛ ነፃ ነው። እርስ ከዚህ በፊት መርፌ ተወግተው ያውቃሉ አሉ። አንድ መርፌ ተወግቼ አላውቅም። ክኒንሳ ከረጢት ባዶ ነው። እርሶ ግን ጫካ ነው ሰውነቱ ምን እንደሆነ ወደፊት 200 ዓመት ይቀመጣሉ። ይወቋል ዶክተሩ። በጣም ሰውነት ጠንካራ ነው። ምን አይነት ነገር እንደሆነ ግራ የገባ ነገር ነው። መርፌም አይወጉ፣ እኛም አንሰጥም። ወደ አገር ሰላም ግቡ። ወረቀት ከፈለጉ ይሰጣል። ማን ይግባ እንዲህ ማለት ነው ወረቀት የሚፈልገው አልኩት። ወደ አገር ግቡ፣ ሰላም፣ ኢየሱስ ጌታ ነው አልኩት። አሜን፣ እርሱ ጌታ እውነት ጌታ ነው ተቀበሉ አልኩት። የተቀበለም ይኖራል። ወደፊትም አንተ ጌታ መቀበል ሰው ሳይኖር እዚህ ምድር ላይ አይኖርም። ጌታ ኢየሱስ እርሶ ጌታ እውነት ጌታ ነው ብሎ እነርሱን መሰከሩ። መጣ። በዛን ሰዓት ጀምሮ ራስ ምታትም የለም። አሁን እንግዲህ ወገል እንግዲህ 17 ዓመት ነው እንደገና አሁን በቃ ከዛ ሰዓት ጀምሮ 17 ሆኜ በቃ እንግዲህ አሁን ስራው በቃ እንግዲህ አሁን እንደ ቅድም የሚለው ስራ በቃ የሚናገረው ስራ ቀጠልኩ።
ከዛ በኋላ 17 ዓመት።
እዛ ውስጥ እንዲሆኜ ነው የሚኖረው።
እሺ፣ በጣም የሚደንቅ ነገር ነው የነገሩን ያሉት። ከዚህ ከዘመኑ መልክ ጋር ተያይዞ በዚህ ለዘመኑ ላለችዋ ቤተ ክርስቲያን ለመንፈስ ቅዱስ እንቅስቃሴ እንግዲህ በጣም እርሶ ቅርብ ኖት። የመንፈስ ቅዱስን ድምጽ መስማት፣ እግዚአብሔርን በራእይ መገለጥ፣ በህልም መገለጥ ቅርብ ኖት። ከዚህ ጋር ተያይዞ አሁን ላይ ያለው ልምምድን በተመለከተ ምን ይሉናል እስቲ?
እኔ አሁን በጣም የተናደድኩ ነው ያለው በዛ በኩል። አንደኛ ምንም ነገር ራእይ የሌለበት ጊዜ፣ ምንም ነገር የማይኖርበት ጊዜ እኛ በእምነት እግዚአብሔር ጋር ሰርተን ቆይተናል። አሁን እግር እርግጫ ሰይጣን ይወጣል፣ ብዙ ነገሮች ይደረግለታል። መጀመሪያ እግር እርግጫ ነው መጽሐፉ ላይ ተሰፍሮ ነው ያለው። ስንት አንድ ሰው ላይ ሰባት ይሄ አንድ ጉማይዲ አገር በቃ እንግዲህ ታገኛላችሁ መጽሐፉ ላይ ስትሄድ ኑኑ የምትባል ሴትዋ 199 ሰይጣን ነው አንድ ሀብታ በቃ እሷ ላይ ወጣ። የዛን ጊዜ እርግጫም አይደለም ምንም አይደለም። እኔ ሰይጣን ጋር እየጸለይኩ ስል ጸሎት ሁሉ ነገር ወጥተዋል። ጸሎት ማስወጣት ለምጃለሁ። ብዙ ነገሮች አሉ፣ ብዙ ታሪኮች አሉ። አንተ እግዚአብሔር የሚሰራ ራሱ ድምፅ አለ፣ አላማ አለ። ሌላ ሌላ መልክ ቀይረህ ትመጣለህ። እኔ አልቀበልም። በቃ ማንኛ ነገር ውስጥ እኔ የሚቀበለው ነገር የለም። አላደንቅም፣ ልክ አይደለም አልልም። የኔ ራሴ ስራና እግዚአብሔር ጋር ያለው አላማ ብቻ ነው ማቆ። አሁን ያለው ጉዳይ በጣም አደጋ ላይ ነው ሰው ያለው። ለዚህ መልክ ይታያል እንጂ እናንተ ምን መስለው እንደሚታይ እኔ አላውቅም። ተውት ማለት እግዚአብሔር መንፈስ ሰው ተው ማለት አይቻልም። መጽሐፍ ቅዱስ ላይ ስናይ መጨረሻ ቀን ሰዎች በትንቢት ይናገራሉ፣ ሴቶች ራእይ ይናገራሉ፣ አባቶች በቃ ህልም ያልማሉ። እንግዲህ አዲስ ነገሮች ይደረጋል ስለተባለ ያ የሚፈጸም ከሆነ እኔ ተቃውሞ ውስጥ ገብቼ የት ይገባለሁ? እስቲ እግዚአብሔር የራሱ ስራ አንተ ስራ አለ፣ አንተ ስራ ውስጥ እኔ አልገባም፣ ብቻ አንተ ጋር ጸንቼ ቆማለሁ።
የሚሰራ ስራ አልተውም፣ የሚያደርገው ነገር አልተውም። አንተ እስክመጣ ድረስ ጠብቃለሁ። ሌላ ነገር የለም። እኔ ከዚህ በኋላ የሚጠብቀው መነጤ ቀጠሮ ወይ አንድ ነገር እንጂ ሌላ ውስጥ እኔ አልገባም። ውሳኔና ዓላማ ይሄ ነው።
በስተመጨረሻ ለኛ ለዚህ ዘመን ትውልድ ከእናንተ ደግሞ ወንጌልን ለሰማን እድል ላገኘን እንዴት ማገልገል አለብን? እንዴት መኖር አለብን? ምን ይመክሩናል?
ራእያቸው ጌታ ያስፋ፣ አካሄዳቸው መንገዳቸው እንቅፋት ካለ እግዚአብሔር ይምታ። ደግሞ ለእናንተ መልሼ ደግሞ እኔ አሁን ጸሎት ቡድኖች ከጨንቻ፣ ከአርባ ምንጭ፣ ከልማት፣ ከየትም ከዚህ ከወላይታ ከየትም ከየትም ቦታ ከጸላይ ቡድኖች አሉ።
በጣም ደስ ይላል።
እንግዲህ ጸላይ ቡድኖች ምንድን ነው? የደቀ መዝሙር ጸላይ ደቀ መዝሙርቶች አሉ። እኔ ያኔ ሰዎች ሲቀልዱ ወይዳ ደቀ መዝሙር ይላሉ። አዎ አላሉ እኔ። ስለዚህ ጸሎት ከሌለ ቡድን የለም። ጸሎት እግሬ አይንቀሳቀስም፣ እጅ አይንቀሳቀስም፣ normal አይንቀሳቀስም። ይሄ የራሱ ቢሮ ነው። ቢሮ ማ ቢሮ ነው? የእግዚአብሔር ቢሮ ነው። የእግዚአብሔር ቢሮ ውስጥ መንፈስ ቅዱስና ጸጋ ኃይል መኖር አለበት እንጂ አዲስ ነገር እዚህ ቢሮ ውስጥ ከገባ ያው እንግዲህ የተበላሸ እቃ ነው። ስለዚህ የእግዚአብሔር ቢሮ በራሱ ስራ ተጠንቅቆ በራሱ ቢሮ እስከ ዓላማ ግብ እስኪመታ ድረስ ቢሮ ተጠብቆ ነው ለመኖር የመቻለው። ቢሮ ማን ቢሮ ይባላል? ጽድቅ ቢሮ ነው። ለዚህ ቢሮ ጽድቅ ቢሮ ስለሆነ ለዚህ ጽድቅ ቢሮ ውስጥ ሌላ መግባት የለበትም። ሌላ ቆሻሻ አማርኛ መግባት የለበትም። ሌላ ሌላ አስተያየቶች በቃ እንግዲህ የማይገባ ነገሮች የሌለበትን። እንደገና ገንዘብ የሚባለው ምን እንደሆነ ኃጢአት ጠንቅ እንደሆነ ዋና ገንዘቡ አይደለም ጉዳዩ። ገንዘብ ጋር ይንቀሳቀሳል አንዳንድ ነገሮች ግን ገንዘብ መጠላት ሳይሆን እኔ ራሴ በኩል ገንዘብ አይደለም የቁሚያ መጀመሪያ ክርስቶስ የሚቆም ከሆነ እግዚአብሔር አንተን ያስነሳል፣ እሱን ያስነሳል፣ እሱን ያስነሳል። ለእኔ የሚያስፈልገው ነገር እሱ ያዘጋጃል። እኔ በቃ ራሴን አቆምኩ ስራ ነው። ይህ ቢሮ እንዳይበላሽ ነው። እናንተም እግዚአብሔር ቢሮ በደንብ ጠብቁ። ለነ ወደፊት ምን ራዕይ እንደምታስቡ ምን አይነት ዓላማ መጠየቅ እንዳለባቸው ስልክ ቁጥር ምናምን ተለዋውጠን ተደውለን ለእናንተም ጸልያለሁ፣ ቃል ኪዳን እገባለሁ። ለዚህ ምክንያት ስራቸው ቀጥሎ ከፊታቸው እግዚአብሔር ይውጣ። በመንፈስ ቅዱስ ጋር ቆሙ፣ ጸጋ ጋር ቆሙ። ጸጋ ከሌለ አቅም የለም፣ ወድቋል። ጸጋ ጋር ያለ ሰው ምንም ጊዜ አይወድቅም። የእግዚአብሔር ጸጋ ውስጣችን ካለ ዓላማችን እውን ይሆናል እንጂ መውደቅ አይሆን። ስለዚህ ጌታ ከእናንተ ጋር ይሁን። እኔ ጥያቄ አንስቻለሁ።
ተባረኩ።
አሜን።
በጣም የተወደደና የተባረከ ጊዜ ከኦይዳ ኦይቾ ጋር አሳልፈናል። በጣም ብዙ ትምህርት እንደተማራችሁበት ተስፋ እናደርጋለን። ከእሳቸው ጋር ጸልየን ፕሮግራማችንን እንጨርሳለን። መልካም ጊዜ።
ውድ አባታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ አንተ መጀመሪያ ተፈጥሮ ሁኔታ ሁሉ አንተ ውድ ስለሆንክ፣ አንተ ክብር ስለሆንክ፣ በራስህ ክብር የምታኖርበት በራስህ ክብር የምታደርግበት ጉዳይ ስለሆነ እነኚህ ወገኖቼ የሚሰሩት ስራና ያለሙት ዓላማ መንገድ ላይ እንዳይቀር ደግሞ ሰይጣን ዲያብሎስ ብዙ ዓላማ ውስጥ እንዳይከት ሀሳባቸው በቃ እንዳይሰናከል ብዙ ነገሮች እንዳያመጣ በናዝሬቱ በኢየሱስ ክርስቶስ ስልጣን እነርሱ ሰይጣን ሀሳብ፣ ዲያብሎስ ሀሳብ፣ ሞርት ሞራ ገላጭ ክፋት መርዝ ሀሳብ በጌታ በክርስቶስ ስልጣን አሰርካችን ወደ ሲኦል ጣልኩ።
አሜን።
በኢየሱስ ክርስቶስ የታሰሩ ይሁን። ክፋት መርዝ የታሰሩ ይሁን። መንገዳቸው ሲሄዱ የተከፈተ ይሁን። መስመሩ ሁሉ የተከፈተ ይሁን። ዓላማው ላይ ቆመዋል። ዓላማ ከእነርሱ ጋር አንተ ፊት ውጣ፣ ከኋላም ተከታተል። የሚደረገው ድርጊቶች፣ የሚፈጸመው ጉዳዮች እኛ ግን አሁን መንገድ ላይ ነኝ። አንተን መጨረሻ አላገኘንም። አዎ መንገድ ላይ ስላለን ሊመጣ ያለው ልትመጣ ተዘጋጅተሃል። በዚህ ምክንያት እኛን አንተን እስክናገኝ ድረስ የምንቆምበት አገልግሎታችን ጋራ ጤናማ ጋራ ሰላም እንድንቆም ዘንድ እንደ ፍቃድ ይሁን። አንተ ፍቃድ በእኛ ላይ፣ አንተ ፍቃድ በእነርሱ ላይ፣ አንተ ፍቃድ በዚህ ህዝብ ላይ፣ አንተ ፍቃድ ኢትዮጵያ ላይ፣ አንተ ፍቃድ ህዝቡ ላይ፣ ከተማ ላይ ይሁን። እግዚአብሔር አባታችንና መድኃኒታችን ኢየሱስ ክርስቶስ ሆይ በበጎ ፍቃድና በጎ አስተያየት በበጎ አቅምና በጎ ጉልበት ሁሉን የሚመራ አምላክ ነህና ይህን ቃል ይህን ሀሳብ ያዘጋጁት ያቀዱት እቅዳቸው ዛሬ ቀን ሁሉ አንተ ቀኑን ባርከ ቀድሰ ሰጥተህ በዚህ ጊዜና በዚህ ሰዓት ያደረግከው ጉዳይ ስለሆነ እናመሰግናለን። ክብር ለአንተ ይሁን። አሁን ወገኖችን ባርክ ቀድስ፣ እኔን ጌታ ሆይ እርዳኝ። ከዚህ በኋላ ያለው አሁን ወደ አላባ ነው ጉዞዬ። እነርሱን ደግሞ ወደ ሌላ መስመር ወደ ዛ ጂንካ አካባቢ ወደ ሌላ መስመር ይሄዳሉ። ጌታ ከሁላችን አትለይ። በመስመር ላይ አንተ ቆም። እንግዲህ ረስተም አይደለም አንተ የምትረሳበት አንድ ነገርም የለም። ሁሉን ትችላለህ። ታምርና ድንቅ አምላካችን ናዝሬት ኢየሱስ ክርስቶስ ስም አሜን።